ቀዳሚዎቹ ከቁረይሽ ውጭ እስልምናን ከተቀበሉት መካከል ደግሞ ይላል ዓብድላህ ብን መስዑድ አልሁዘሊ፣ አንደኛው ዓብድላህ ብን መስዑድ፣ ومسعود بن ربيعة القاري، وعبد الله بن جحش، وأخوه أبو أحمد بن جحش، وصهيب بن سنان الرومي. ሮሚ፣ ወደ ሮሚ ሰዎች ነቢያችን صلى الله عليه وسلم ደብዳቤ ልከዋል። እሺ፣ ሸሃዳ የሚል አለ ይላል። ማነው ሸሃዳ የሚለው? አስገባቸው። ሸሃዳ የሚለው
ሳሙኤል ስንት ነበር ያልክ?
አንደኛ ሳሙኤል ምዕራፍ 15 ቁጥር 3።
ምዕራፍ 15 ነው። እሺ።
ቁጥር 3። እሺ፣ ሸሃዳ የሚለው ማነው? አስገቡት። የገባ ሰው አለ ሸሃዳ የሚፈልግ? እሺ፣ እንቀጥል። وعمار بن ياسر العنسي وأبوه ياسر وأمه سمية። እነዚህ ሁሉ እንዳለ ከቁረይሽ ውጭ ናቸው፣ ግን እስልምናን የተቀበሉ ናቸው እዛ በምድር ላይ ያሉ። وممن سبق إلى الإسلام من النساء من غير ما تقدم ذكرهن፣ እስካሁን ካስቀደምናቸው ውጭ እስልምናን ቀድመው ከተቀበሉ መካከል በነቢ صلى الله عليه وسلم ዘመን ከሴቶች ኡሙ አይመን በረካ አልሐበሽያ ኢትዮጵያዊቷ፣ እሺ፣ ኢትዮጵያዊቷ ሀበሻዊቷ ኡሙ አይመን ወይንም በረካ የምትባለው መውላት ረሱልን አገልጋይ የነበረች አቃፊዋ
ውሱ አሰላሙ አለይኩም።
ወዓለይኩም ሰላም።
መስለም የምፈልግ ልጅ አለ። ለዛህራ ቁጥር ልኬላት ነበረ፣ አልደወለችላትም። እኔ አሁን በቀጥታ ነው የደወልኩት። እሱ አንድ ያናግራት እሺ። አምኜ ነው መስለም የምፈልገው ስላለች ቀጥታ ስልክ ነው ወደ የደወልኩት እሱዋ እና አንድ ያናግራት።
ይቻላል። ሰላም፣ እንዴት ነሽ?
Hello በይኝ።
Hello, hello፣ ይሰማል?
አይ።
ይሰማል። ሰላም ነው።
ይሰማል? ምንድን እሱ ስልክ አለው፣ ቻናል አለ፣ የቴሌግራም ቻናል።
አለው ቁጥር፣ የእሱን ቁጥር የአንቺንም ቁጥር ልኬልታለሁ፣ ግን አናግሪው አሁን ጠይቂው። አሁን መጠየቅ የምፈልገው ነገር ጠይቂው አሁን።
እሺ፣ ግን አሁን እኔ እንደዚህ አሁን በዚህ ሰዓት እንደዚህ ከምጠይቀው ቴሌግራም ቻናል ላይ group ላይ add አድርጉኝና ከዛን ቴሌግራም group ላይ ብናወራ።
Okay እሱ ልኬልሃለሁ፣ ዋትስአፕ ላይ ልኬልሃለሁ ቁጥሯን እሱ።
ኢንሻአላህ
ትፈልጋለች። ያልሆነ ክርስትና ያለችው ታሪኩ ረዥም ነው ግን እና በጣም ትፈልጋለች። እሱ እንትን ብለህ ጊዜ አመቻችተህ አናግራት በቃ አንተ በውስጥ።
አስታውስኝ። ኢንሻአላህ።
እሺ እሱ እሺ።
እሺ፣ ኡሙ አይመን ወኡም አልፈድል ሉባባ አልኩብራ ብንት አልሓሪስ አልሂላልያ زوج العباس بن عبد المطلب፣ የዓባስ ሚስት ልክ እንዲሁ እስልምና ከተቀበሉ መካከል፣ ወአስማ ቢንት አቢ በክርን ስዲቅ رضي الله عنهن፣ እነዚህ ከሴቶች እስልምናን መጀመሪያ ላይ ከተቀበሉ ከነቢ صلى الله عليه وسلم አንደበት እነዚያ ናቸው። وقد عرف هؤلاء الأقدمون ومن أسلم معهم بلقب السابقين الأولين፣ እነዚህና ከእነዚህ ጋር አብረው ቀድመው መጀመሪያ የሰለሙት የመጀመሪያዎቹ ቀዳሚዎቹ በመባል ወይንም السابقين الأولين በመባል ይታወቃሉ። ويظهر بعد التتبع والاستقراء أن عدد من قيل فيه أنه قديم الإسلام أو قيل فيه إنه من السابقين الأولين يصل إلى 130 صحابيا تقريبا። የመጀመሪያዎቹ ቀዳሚዎቹ ሰላሚዎች በነቢ صلى الله عليه وسلم ዘመን አስተምሮ የመጀመሪያዎቹ ተብሎ ወደ ስንት ይሆናሉ? 130 ምናምን አካባቢ ሰሓቦች ይሆናሉ ይላል። ولكن لا يعرف بالضبط፣ ነገር ግን በትክክል ይሄ ነው ቁጥራቸው። أنهم كلهم أسلموا قبل الهجرة بالدعوة أو تأخر إسلامهم بعضهم إلى الهجرة بها። ከእነዚህ መካከል ከሂጅራ ወይንም ምንድነው قبل الجهر بالدعوة፣ ዳዕዋ ነቢያችን صلى الله عليه وسلم በገሃር ከማስተማራቸው በፊት ወይም በሚስጥር ገና እያስተማሯቸው እያለ የዛኔ ናቸው የሰለሙት ይባላል። ወይንም ደግሞ ነቢያችን صلى الله عليه وسلم ያንን ጀህር ካደረጉ በኋላ ነው የሚልም አለ። እንደ አጠቃላይ እነዚህ ሁሉ ነቢ صلى الله عليه وسلم ስደት ከማድረጋቸው በፊት የሰለሙ ናቸው። እሺ፣ عبادة المؤمنين وتربيتهم፣ አማኞች ነቢ صلى الله عليه وسلم አስተምሮ በጀመሩበት ጊዜ እንዴት ነበር አምልኮ ሲሰሩ የነበረው? እንግዲህ ጭቆና አለባቸው። እንዴት ነበር ያሳለፉት ያንን? እንዴትስ ነቢያችን صلى الله عليه وسلم እነርሱን በኢስላም ላይ ኮተኮቷቸው? ገና እንዳሰለሟቸው بعد أوائل المدثر፣ የመጀመሪያው ሙደሲር የሚለው ምዕራፍ ከወረደ በኋላ ከኢቅራ በኋላ እሱ እንደወረደ ከዚያ በኋላ በተከታታይ መለኮታዊ ራእይ መምጣት ጀምሯል። ለምን በተከታታይ ማለት አስፈለገ? ምክንያቱም ኢቅራ ከወረደ በኋላ ሙደሲር እስኪወርድ ክፍተት ስለነበረ የተወሰነ ጊዜ፣ ሙደሲር ከወረደ በኋላ ግን በተከታታይ ራእይ ወይም መለኮታዊ ራእይ ቁርአን ሲወርድላቸው ነበር።
ويقال إن أول ما نزل بعدها من سورة الفاتحة ከሙደሲር በኋላ መጀመሪያ የወረደው እንደውም ሱረቱል ፋቲሓ ነው ይባላል። وهي سورة تجمع بين الحمد والدعاء። ይህቺ ሱረቱል ፋቲሓ ምስጋናንና ጸሎቱን የተሰበሰበች የሆነች ዱዓ ነች። ገና ስትጀምር አምላክን አላህን በማመስገን ትጀምራለች። ከዚያም اهدنا الصراط المستقيم صراط الذين أنعمت عليهم እያለ አላህን በመለመን ይጨርሳል ማለት ነው። እሺ፣ ቁርአን ማን ነው የጻፈው? ቁርአን ከአምላካችን ከአላህ ዘንድ በመልአኩ ገብርኤል አማካኝነት ለነቢዩ ሰለላሁ ዐለይሂ ወሰለም ወርዶ ሰሓቦች ናቸው የጻፉት። ጻፉ ተብለው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው እየመረጡ ادعوا لي زيدا فليكتب عني ቁርአን ይጻፋሉ። ዘይድ ምን አለ? كنا نؤلف القرآن عند رسول الله صلى الله عليه وسلم አለ። ከነቢ ሰለላሁ ዐለይሂ ወሰለም ዘንድ ቁጭ ብለን ቁርአንን ስንጽፍ ነበር ብሎ ተናገረ። ይህ ነው። እሺ፣ እና ሱረቱል ፋቲሓ ለአላህ ምስጋናንና ከዚያ ለእኛ ደግሞ ጸሎትን የያዘች ነች። ገና ስንጀምር ምስጋና ለዓለማቱ ጌታ ለአላህ ይገባ ብለን እንጀምራለን። እጅግ በጣም ርኅሩህ አዛኝ የሆንከው አምላካችን፣ አንተ የፍርዱ ቀን ባለቤት የሆንክ ጌታ ሆይ፣ አንተን ብቻ እንገዛለን፣ በአንተን ብቻ እንታገዛለን። ከዚያም በቀጥተኛ ጎዳና ላይ አጽናን፣ እነዚያን ቀናውን መንገድህን ጸጋህን የዋልክባቸው የእነርሱን መንገድ፣ የነቢያትን መንገድ ማለት ነው። ከነዚያ ከተቆጣባቸውና ከጠመሙት መንገድ ውጭ የሆነውን ብለን አሚን ተቀበለን እንላለን ማለት ነው። ይህ ነው። وتشتمل على جميع المقاصد المهمة من القرآن والإسلام። የቁርአንና የሙሉ እስልምናን እንደው መልእክት በጣም አሳሳቢ የሆነና ዋናውን እንትን ትይዛለች ሱረቱል ፋቲሓ። كما أن أول ما أمر به النبي صلى الله عليه وسلم من العبادات الصلاة። ነቢ صلى الله عليه وسلم መጀመሪያ ከታዘዙባቸው የአምልኮ ስርዓቶች መካከል ሶላት ከመሆኑም ጋር ይላል። ركعتان بالغداة وركعتان بالعشي። ነቢ صلى الله عليه وسلم መጀመሪያ ሲታዘዙ ጊዜ ጠዋት ማን ነው በማለዳ ላይ ሁለት ረክዓ ይሰግዳሉ። ያ ማለት ፀሐይ ከመውጣቱ በፊት ሁለት ረክዓ በመስገድ፣ ልክ እንዲሁ ደግሞ ከመሸ ከፀሐይ ከጠለቀች በኋላ ሁለት ረክዓ በመስገድ ነበር የታዘዙት። የመጀመሪያው ትእዛዝ እንደዛ ነበር። ከዚያ አላህ ስብሐነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ጅብሪልን ልኮ እስኪያስመጣቸውና አምስቱን አውቃት ሶላት እስኪያዛቸው ድረስ በዚህ መሰረት ነበሩ። ስለዚህ بالعشي والغداة በማለዳና በምሽቱ ላይ ሁለት ሁለት ረክዓ ይሰግዱ ነበር ማለት ነው። نزل بذلك جبريل فعلمه الوضوء والصلاة። ይህንንም ትእዛዝ መልአኩ ጅብሪል ራሱ ይዞ ወርዶ ነው ያዘዛቸው። فعلمه الوضوء والصلاة፣ ከዚያም የውዱእ አደራረግና የሶላት አሰጋገድን አስተማራቸው ማለት ነው አላህ ስብሐነሁ ወተዓላ። እሺ እንቀጥል።
ሙሱ።
ኬቢ።
What's up?
ደህና
አለን።
ክርስቲያን ነህ?
እግዚአብሔር ይመስገን።
ክርስቲያን ነህ?
ምን አልከኝ?
ክርስቲያን ነህ ወይ?
እግዚአብሔር ይመስገን።
እሺ፣ ክርስቲያን ሁን ብለዋል እግዚአብሔር መጽሐፍ ቅዱስ ላይ ወይንስ በራስህ ደስ ስላለህ ነው ክርስቲያን ሆንከው?
ምን አልከኝ?
እግዚአብሔር ክርስቲያን ሁን ብሎህ ነው ክርስቲያን ሆንከው መጽሐፍ ቅዱስ ላይ ወይንስ በራስህ ደስ ስላለህ?
እስቲ ንገረኝ፣ ስለ አላህ ማህፀን ንገረኝ እስቲ።
አሳየኝ ናቸው። ያው ትልቁ ላይ ነው ክፈት።
ንገረኝ፣ ስለ አላህ ማህፀን አስተምረኝ እስቲ፣ አስልመኝ።
እንደዚህ ናቸው። Comment ላይ እንደዚህ እየጻፈ ነው ያስገባሁት። ጭንቅላታቸው በቃ የሆነ እንቀጥል። ለማንኛውም ምንም እንዳትጽፉ comment ላይ يلا። እሺ፣ فكانت الطهارة الكاملة هي سمة المؤمنين። መጽዳዳት ወይንም ንጽህናን መጠበቅ ደግሞ የሙስሊሞች መገለጫ ነበረች። ስለዚህ ቀድሞ አንድ ሰው ሶላትን ከመስገዱ በፊት ማንኛውም የመጸዳጃ ቦታዎችን እንደነጻና ልክ እንዲሁ ደግሞ ንጹህ ሆኖ መቅረብ እንዳለበት ያስተምራል። እስቲንጃና ውዱእ የሚባልን በዛች አለናል። والوضوء شرط للصلاة፣ ውዱእ ማድረግ ለሶላት መስፈርት ነው። والفاتحة أصل الصلاة፣ ሱረቱል ፋቲሓ ደግሞ የሶላት መሰረት ነች። والحمد والتسبيح من أوراد الصلاة وكانت الصلاة هي عبادة المؤمنين፣ ሶላት የምእመናኖች አምልኮ ነች። يقيمونها ይሰግዷታል ጊዜዋንና ወቅቷን ጠብቀው። ويقومون بها في أماكن بعيدة عن الأنظار። የዛኔ ሰሓቦች ሲሰግዱ የነበረው ገና እያስተማሯቸው እያሉ ነብ ሰለላሁ ዐለይሂ ወሰለም ሰሓቦችን ከሰዎች እይታ ርቀው ነበር ሲሰግዱ የነበረው፣ ካዩቸው ችግር ሊያደርሱባቸው ስለሚችል ማለት ነው። وربما كانوا يقصدون بها الأودية والشعاب፣ ምናልባትም የሶላት ሰዓት ሲደርስባቸው ወደ ተራራና ወደ ዛፎች እየሄዱ ወደ ሸለቆች መስዋዕት ከፍላ ነው ዘካለች እና እንዳያቸው እየተደበቁ በዚህ ሁኔታ ይሰግዱ ነበር ይላል። ولا تعرف لهم عبادات وأوامر ونواهي أخرى في أوائل أيام الإسلام። የዛኔ መጀመሪያ ኢስላምን ነቢያችን ሰለላሁ ዐለይሂ ወሰለም ለትውልዶቻቸው ማስተማር በጀመሩበት ጊዜ ብዙ ያን ያክል አምልኮች ገና አልታዘዙም ነበረ። ምክንያቱም ተውሂድን በማስተማር ላይ ነበሩ። የአላህን አንድነት ባዕድ አምልኮችን በማስጠንቀቅ ላይ ስለነበሩ አምልኮ ያን ያክል ብዙ አልታዘዙም ነበር። ሶላትን ታዘዋል፣ ይሰግዳሉ። ከዚያ ውጭ ግን ሌሎቹ ትእዛዛቶች የመጡት ልክ መዲና ሲሄድ ጊዜ ነው። وإنما كان الوحي يبين لهم جوانب شتى من التوحيد፣ ራእዩ ሲገልጥላቸው ሲያብራራላቸው የነበረው በርካታ የተውሂድ ክፍሎችን ነበር ይላል። ويرغبهم في تزكية النفوس፣ ነፍስን ከክህደትና ከኃጢአት በማንጻት በትእዛዝና በተውሂድ ላይ በማድረግ ያዛቸው ነበር። ያንን ያደርጋቸው ነበር። ስነ ምግባር ላይ ጥሩ ስነ ምግባር እንዲኖራቸው ሰዎች ያነሳሳቸው ነበር። ويصف لهم الجنة والنار፣ ጀነትና ጀሃነምን ይገልጽላቸዋል። ويعظهم مواعظ بليغة تشرح الصدور وتغذي الأرواح፣ ነፍስን የምታጠግብ የሆነች ልብን የምታሰፋ የሆነች ተግሳጽንና ምክርን ይመክራቸው ይገስጻቸው ነበር። አላህ ስብሐነሁ ወተዓላ የመጀመሪያ ሰሃቦችን በዚህ መልኩ ነው። وكان النبي صلى الله عليه وسلم يزكيهم፣ ነቢ ሰለላሁ ዐለይሂ ወሰለም ያነጻቸው ነበር፣ ከኃጢአት የሚነጹበትን መንገድ ያስተምሯቸው ነበር ማለት ነው። ويعلمهم الكتاب والحكمة፣ መጽሐፍንና ጥበብንም ያስተምሯቸው ነበር። ويحدو بهم إلى منازل نقاء القلوب፣ ለልቦች የሚነጹበትና የሚጸዱበትን ደረጃና ቦታ ወደዛ ያመላክታቸዋል። ونظافة الأخلاق፣ የስነ ምግባራቸው ንጹህ እንዲሆን ዘንድ ያስተምሯቸው ነበር። وعفة النفوس፣ የነፍስ መቆጠብን ከመጥፎ ነገርና ከክፉ ነገራቶች፣ وصدق المعاملات፣ ከማንም ጋር በሚሰራሩ ጊዜ እውነተኞች ሆነው እንዲሰራሩ ያስተምሯቸው ነበር። وبالجملة እንደው በጥቅሉ كان يخرجهم من الظلمات إلى النور፣ ከጨለማ ወደ ብርሃን ያወጣቸው ነበር። ويهديهم إلى صراط مستقيم፣ ወደ ቀጥተኛው መንገድ ይመሯቸው ነበር። ويربيهم على التمسك بدين الله والاعتصام بحبل الله፣ የአላህን ሃይማኖት ኢስላምን ቀጥ አድርገው አጥብቀው እንዲይዙና በአላህ ገመድ ላይ መተሳሰርን ያስተምሯቸው ነበር። والثبات في أمر ያስተምሯቸዋል። وهكذا مرت 3 أعوام፣ ልክ በዚህ መሰረት 3 ዓመታቶች አለፉ ነቢ ሰለላሁ ዐለይሂ ወሰለም ማስተማር ከጀመሩበት ጊዜ። والدعوة لم تزل مقصورة على الأفراد፣ የዛኔ የ3 ዓመት እስኪሞላ ድረስ ነቢ ሰለላሁ ዐለይሂ ወሰለም በገሃድ በህዝብ ደረጃ ሳይሆን በተናጠል ከማስተማር አልተወገዱም ነበር። በዚህ ላይ ነበር የቀጠለው፣ በዚህ ላይ የተቆጠበ ነበር። በተናጠል እየሄዱ አንዱ ሲሰልም ጊዜ ሌላኛውን ጓደኛውን ሄዶ ወደ እስላም ይጠራዋል። በድብቅ እንዲህ እያስተማሩ ጀመሩ መጀመሪያ። ምክንያቱም የዛኔ የመካ ንጉሶችና የመካ ሹማምንቶች ይህን ነገር ካወቁ ስለሚጎዷቸው ማለት ነው። لم يجهر بها النبي صلى الله عليه وسلم في المجامع والنوادي፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች በሚከማቹበት የሚሰባሰቡበት ቦታ እየሄዱ ማስተማርን የዛኔ አልጀመሩም ነበር። በተናጠል እርሳቸው አቡበክር ስዲቅን እነ ዑስማንን፣ እነ ዑስማን ደግሞ ሌሎችን እየሄዱ ጥሪ እያደረጉ በድብቅ በተናጠል እንደዚህ ማስተማር ላይ ነበሩ። ለስንት ዓመት معروفة لدى قريش፣ ነገር ግን በኋላ በቁረይሻውያኖች ዘንድ የታወቀ ሆነ ይህ ነገራቸው። وقد تنكر لهم بعضهم أحيانا፣ አንዳንዶቻቸው አልፎ አልፎ ይሄን ነገር አስተባበሉባቸው። واعتدوا على بعض المؤمنين፣ ይህም ባወቁ ጊዜ ከፊል አማኞች ላይ ወሰን አለፉባቸው፣ ድንበር አለፉባቸው፣ ገደሏቸው። እነ ሱመያን ገድለዋታል። የመጀመሪያዋ እሷ ነበረች። ይህም በሰሙ ጊዜ ምን አደረጉ? የመካ ሹማምንቶችና ንጉሶች በአደባባይ ላይ እንዳለ ህዝቡ በተሰባሰበበት ከኢስላም ትመለሻለሽ ወደ ነበርሽበት መንገድ ብለው ሱመያን ጠየቋት። በፍጹም ልመለስ አልችልም አለች። ከዚያ አስተኝተዋት ስለት ባለው ብረት ተንጠራርተው ነው ብልቷ ላይ ነው የወጓት። በዚያው ላይ ስለጸናች በእምነቷ ላይ አልመለስም ስላለች የመጀመሪያዋ መስዋዕት የመጀመሪያዋ ሸሂድ ይቅርታ፣ የመጀመሪያዋ ሰማዕት እርሷ ነች። ከዚያ ባሏ ቀጣይ ነበረ ያሲር። ያሲርም ልክ እንዲሁ አንተም የሚስትህን መንገድ እንላክህ እንግደልህ ወይንስ ትመለሳለህ ወደ ነበርክበት መንገድ አሉት። በፍጹም ባዕድ አምልኮን ዳግም ወደ ማምለክ አልመለስም አላቸው። እርሱንም ገደሉት። ነቢያችን ሰለላሁ ዐለይሂ ወሰለም ባጠገባቸው እያለፉ ተመልክተዋቸው ነበር። قال النبي صلى الله عليه وسلم صبرا يا آل ياسر فإن موعدكم الجنة። ነቢ ሰለላሁ ዐለይሂ ወሰለም ምን ይሏቸው ነበር? እናንተ የያሲር ቤተሰቦች ሆይ ታገሱ፣ ጽኑ በእምነታችሁ ላይ ቀጠሯችሁም ጀነት ነች ይሏቸው ነበር። ስለዚህ እነዚህ አማር ብን ያሲር እናቱና አባቱ የጀነት እንደሆኑ ቃል በቃል ነብዩ ሰለላሁ ዐለይሂ ወሰለም መስክረውላቸዋል። ይሄ ብስራት የዛኔ ላሉ ሰለምቴዎች የሚቋረጥ ነው ወይንስ አይደለም? ወይንስ ዛሬ ለሚሰልሙ ልጆችን በእምነታቸው የሚፈተኑትን ይመለከታል? ይመለከታል። እስከ ዓለም ፍጻሜ ድረስ በመስለማቸው ምክንያት አዛ የሚደረጉ አካሎችን ብስራቱ ይመለከታል። ምክንያቱም እነዚያ ለግለሰባዊ ማንነታቸው አይደለም ብስራቱ የመጣላቸው፣ በመስለማቸው ምክንያት አዛ ስለተደረጉና ስለተፈተኑ በእምነታቸው ላይ ከጸናችሁ እናንተ ምንዳችሁ ጀነት ነው ብለዋቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ዛሬም ቢሆን ተፈትናችሁ በእምነታችሁ ላይ ከጸናችሁ እናንተ ያንን ብስራት ታገኛላችሁ። እሺ፣ ቁርአንን የጻፈው የብርሃን መልአክ መስሎ ወይንም ጅብሪልን መስሎ ሳጥናኤል ነው የሰጠው። መረጃ አለኝ። እሺ ናግባ፣ ልኬልሃለሁ። ናግባ። እስከዛ እንቀጥላለን። እሺ፣ واعتدوا على بعض المؤمنين ولكنهم لم يبالوا بها بصفة عامة። ነገር ግን እነርሱ ምንም ጣጣ አልሰጡትም ነበር እነዚያ ቀዳሚዎቹ በተፈተኑ ጊዜ በእምነታቸው። حيث لم يتعرض رسول الله صلى الله عليه وسلم ولم يتكلم في آلهتهم፣ ነቢያችን صلى الله عليه وسلم ሃይማኖታቸውንም ሆነ አማልክቶቻቸውንም ስላልሰደቡባቸው አልሰደቡባቸውም ያን ነገር።
ፋንጎ
እሺ፣ ከላይ ያለው የተናንሳ Hello፣
አቤት፣
ሰላም ነው፣ እንዴት ነህ?
እንዴት ነህ? ሰላም ነህ?
ትልቁ ላይ ነህ። ክፈተው ለተናገርከው ማስረጃ ተረው።
ጉዴ ጉዴ ጉዴ! ኧረ እፈልጋለሁ። በጣም ወሳኝ ነው።
Hello፣ ይሰማል?
ይሰማል።
ኧረ እግዚአብሔር ጆሮ ይቅርብኝ።
ክፈተው።
ይሰማል?
ይሰማኛል። ማስረጃን ክፈተው። Comment ላይ እየጻፍክ ነው። እንዴ ናቸው ክርስቲያኖች የመጨረሻ ጅል አደረጓቸው። ወላሂ ባዶ ጭንቅላት አደረጓቸው። ቆም ብላችሁ አስቡ። እየወሰዱባቸው ያለው መንገድ የጥፋት መንገድ ነው። እሺ እንቀጥላለን። الجهر بالدعوة፣ الجهر بالدعوة። እስካሁን ድረስ ስንማር የነበረው ነቢያችን ሰለላሁ ዐለይሂ ወሰለም መለኮታዊ ራእዩ መምጣት ከጀመረ በኋላ ለእርሳቸው ለ3 ዓመት ያክል ዳዕዋን በሚስጥር በድብቅ ሲያደርጉ የነበረበት ጊዜ ነበር። አሁን ደግሞ ዳዕዋን በገሃድ በግልጽ ማድረግ የጀመሩበት ጊዜ ልንማር ነው። الدعوة في الأقربين፣ አሁን በገሃድ አስተምሮን በሚጀምሩ ጊዜ ከቅርብ ቤተሰቦቻቸው ሊጀምሩ ነው። ምክንያቱም አላህ ምን ሊላቸው ነው? وأنذر عشيرتك الأقربين፣ ሙሐመድ ሆይ የቅርብ ዘመዶችህን ከባዕድ አምልኮ አስጠንቅቅ ሊላቸው ነው። አሁን ከባድ ፈተና ሊመጣ ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም የንጉስ ቤተሰብ ናቸው፣ የሹማምንቶች ቤተሰብ ናቸው። እነዚያን ንጉሶች በክህደት ላይ ያሉ መሪዎችን ወደ ኢስላም ኑ ሊሏቸው ነው። ከባድ ፈተና ሊመጣ ነው። እንመልከት። وبعد أن قضى رسول الله صلى الله عليه وسلم 3 سنوات في سبيل الدعوة ያደረገን መንገድ 3 ዓመታትን ከጨረሱና ከፈጸሙ በኋላ ووجد لها آذانا صاغية የምትሰማ የሆነችን ጆሮ ባገኘም ጊዜ ወይም ሰሚዎችን አገኙ፣ ተከታዮችን አገኙ። ورجالا صالحين من صميم قريش وغيرها መልካም የሆኑ የቁረይሽ ታላላቅና መልካም ሰዎችን ቢሆን ከቁረይሻውያን ውጭ የሆኑትን ባገኙ ጊዜ وتمهدت لها السبل መንገድም ለዚያ በተመቻቸች ጊዜ وتهيأ لظهورها الجو እርሷም አየሩ በተገለጠላት ወይም በተዘጋጀላት ጊዜ እርሷን ለመቀበል ወይንም ዳዕዋን ለመስራት أنزل الله تعالى على رسوله صلى الله عليه وسلم አላህ በመልእክተኛው ላይ አወረደ ምን የሚለውን? واخفض جناحك لمن اتبعك من المؤمنين فإن عصوك فقل إني بريء مما تعملون። واخفض جناحك ክንፍህን ዝቅ አድርግ፣ لمن اتبعك من المؤمنين ለተከተሉ ለአማኞች፣ فإن عصوك ካመጹህም فقل إني بريء مما تعملون እናንተ ከምትሰሩት እኔ የጠራሁ ነኝ በላቸው ይላል። فجمع النبي صلى الله عليه وسلم عشيرته الأقربين ነቢዩ ሰለላሁ ዐለይሂ ወሰለም የቅርብ ዘመዶቻቸውን በዚህ ጊዜ ሰበሰቡ። وهم بنو هاشم እነርሱም የሃሽም ልጆች ናቸው። ومعهم نفر من بني المطلب ከእነርሱም ጋር ከአልሙጠሊብ ልጆች ጀማዓዎች አሉ። فقال بعد الحمد والشهادة التوحيد ነቢ ሰለላሁ ዐለይሂ ወሰለም أشهد أن لا إله إلا الله የአላህ ስብሐነ ወተዓላ አንድነት ከመሰከሩ ካሉ በኋላ إن الرائد لا يكذب ቀጥሎ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? إن الرائد لا يكذب أهله والله لو كذبت الناس جميعا ما كذبتكم ولو غررت الناس جميعا ما غررتكم والله الذي لا إله إلا هو أني رسول الله إليكم خاصة وإلى الناس كافة والله لتموتن كما تنامون ولتبعثن كما تستيقظون ولتحاسبن بما تعملون ولتجزون بالإحسان إحسانا وبالسوء سوءا وإنها الجنة أبدا أو النار أبدا። መሪ ቤተሰቡን ሊዋሽ አይችልም አሉ። والله لو كذبت الناس جميعا ما كذبتكم፣ በአላህ ስም እላለሁ እንዳ ሰዎችን ሁሉ በዋሽ እንኳን እናንተን ልዋሻችሁ አልችልም። ولو غررت الناس جميعا ما غررتكم፣ እንዳ ሰውን የዓለም ሰው ባታልል እንኳን እናንተን ላታልል አልችልም። والله الذي لا إله إلا هو አሉ። በአላህ ስም እላለሁኝ ከእርሱ ውጭ ሌላ ማንም አምላክ በሌለው በእርሱ أني رسول الله እኔ የአላህ መልእክተኛው ነኝ፣ إليكم ወደ እናንተ የተላኩላችሁ፣ خاصة በተለይ ለእናንተ፣ وإلى الناس كافة አጠቃላይ ደግሞ ለሰዎችም ለዓለም ሰዎችም የተላኩኝ መልእክተኛው ነኝ አሉ። والله لتموتن كما تنامون በአላህ ስም ልክ እንደምትተኙ ትሞታላችሁ። ولتبعثن كما تستيقظون ልክ እንደምትቀሰቀሱ ትነሳላችሁ፣ ልክ እንደምትነሱም ትቀሰቀሳላችሁ። ولتحاسبن بما تعملون አሏቸው። ዛሬ በምትሰሩት ስራ በምድር ላይ አምላካችሁ አላህ ይመነዳችኋል፣ ይተሳሰባችኋል የፍርዱ ቀን። ولتجزون بالإحسان إحسانا በመልካም ስራችሁ መልካም ትመነዳላችሁ፣ መጥፎን ትመነዳላችሁ። وإنها الجنة أبدا أو النار أبدا ከዚያም በኋላ ወይ ለዘላለም ጀነት ወይ ለዘላለም ጀሃነም ትገባላችሁ ብለው ነገሯቸው። فتكلم القوم كلاما لينا غير عمه أبو طالب ሁሉም ህዝቦቻቸው ለስለስ ያለና ገር የሆነ ንግግር ተናገሯቸው። ነቢ صلى الله عليه وسلم ያን ያክል ጠንከር ያለ ቃል አልተናገሯቸውም፣ አቡ ለሀብ አጎታቸው ሲቀር። فإنه قال እርሱ እንዲህ አለ። እንግዲህ የመጀመሪያ ትልቁ ጠላታቸው ያ ሰውዬ ነበር። خذوا على يديه قبل أن تجتمع عليه العرب አረቦች እርሱን በመከተል ሳይሰባሰቡ በፊት ቶሎ ብላችሁ ይሄን ልጅ እጁን ያዙት አላቸው። አስቆሙት ከዚህ። فإن سلمتموه إذن ذللتم እናንተ ለእርሱ ከሰለማችሁለት በእርግጥም እናንተ ተዋረዳችሁ የዛኔ አላቸው። وإن منعتموه قتلتم። فقال أبو طالب والله لنمنعنه ما بقينا። አቡ ጣሊብ ምን አለ? እኛ በሕይወት እስካለን ድረስ እርሱን እንከላከልለታለን። وقال أيضا امض لما أمرت به። አቡ ጣሊብ አጎታቸው ተመልከቱ ምን እንዳለ። አቡ ጣሊብም አብሮ አለ ያሳደጋቸው፣ ይሄኛውም አጎታቸው ነው፣ ያኛውም ጠላቱም አጎታቸው ነው። እጁን ያዙት፣ ለእርሱ ከሰለማችሁ እናንተ በእርግጥም ትዋረዳላችሁ። وإن منعتموه قتلتم፣ እርሱን እንከላከልለታለን ካላችሁ ደግሞ ትገደላላችሁ አላቸው። አጎታቸው والله لنمنعن ላለሁ እኛ በሕይወት እስካለን ድረስ ከሙሐመድ ذات يوم ከዚያም በኋላ ነቢ صلى الله عليه وسلم ከዕለታት አንድ ቀን ወጡ። የት? على جبل الصفا በሰፋ ተራራ ላይ። فعلا ከፍ አሉ። በዚያ ላይ أعلاها حجرا ከፍ ባለው ድንጋይ ላይ ከፍ አሉ ተቀመጡና ثم هتف يا صباحاه ብለዋል። وكانت كلمة إنذار ይህ يا صباحاه የሚለው የማስጠንቀቂያ ንግግር ነበር። ያ ማለት የሆነ ጠላት ሲመጣ ወይ የሆነ አካል ሲመጣ የሆነ በጣም አንገብጋቢ ነገር ሲመጣ ተጣሪዎች ቆም ብለው ድምፃቸውን ከፍ አድርገው የሚጣሩት የሆነ የጥሪ አይነት ነው። ይሄ كلمة إنذار تخبر عن هجوم جيش أو وقوع أمر عظيم የሆነ ከባድ ክስተት እንደተከሰተ ለመግለጽ ለዚ አካባቢ ሰዎች ወይም የሆነ ጠላት ሊወራቸው ከሆነ እንዲህ አይነትን ቃል ይጠራሉ። يا صباح ይላሉ። ثم جعل ينادي بطون قريش ከዚያም በኋላ የቁረይሽ ጎሳዎችን ሁሉ ይጣሩ ጀመር። ويدعوهم قبائل قبائل ጎሳ ጎሳዎችን ስማቸውን እየጠሩ እናንተ የእከሌ ልጆች እያሉ ይጠሯቸው ጀመር ነቢ صلى الله عليه وسلم። يا بني فهر፣ يا بني عدي፣ يا بني فلان، يا بني فلان، يا بني عبد مناف የቁረይሽ ሰዎች ሁሉ ጠሯቸው። فلما سمعوا قالوا በሰሙም ጊዜ እንዲህ አሉ እነዚህ ሰዎች من هذا الذي يهتف ማን ነው ይህ ድምፅን ከፍ አድርጎ የሚጣራው? قالوا محمد እርሱ ሙሐመድ ነው ተባለ። فأسرع الناس إليه ሰዎችም እርሳቸው መሆኑን ባወቁ ጊዜ ወደ እርሳቸው እየፈጠኑ ሄዱ። حتى إن الرجل إذا لم يستطع أن يخرج إليه أرسل رسولا لينظر ما هو እንዳው መውጣት ያልቻለ ሰው እንኳን ሰውን ይልክ ነበር። እስኪ ምን እንደሚል ሂድና ስማልኝ ብሎ መልእክተኛ ይልካል። ሁላቸውም መጡ እንዳለ ተሰባሰቡ። فلما اجتمعوا ሁላቸውም በተሰባሰቡ ጊዜ قال እንዲህ አለ፣ أرأيتكم እስኪ ንገሩኝ አሏቸው ነቢ صلى الله عليه وسلم لو أخبرتكم أن خيلا بالوادي يصفح هذا الجبل بسفح هذا الجبل تريد أن تغير عليكم أكنتم مصدقين أن تغير عليكم። ከዚህ ከተራራ በስተጀርባ ወይንም ከዚህ ከሸለቆ በስተጀርባ ከተራራ በስተጀርባ እናንተን ፈረሰኞች ጦረኞች እናንተን ሊወሯችሁ ነው ሊጨርሷችሁ ነው ብዬ ብነግራችሁ ይሄንን ታምኑኛላችሁ አሏቸው። قالوا جربنا عليك كذبا፣ በአንተ ላይ ውሸትን በፍጹም ሞክረንብህ ወይንም አግኝተንብህ አናውቅም። ما جربنا عليك إلا صدقا፣ እውነተኝነትን እንጂ በፍጹም በአንተ ላይ ሞክረን አይተን አናውቅም አሏቸው። አያችሁ ከሃዲያኖች እውነተኛ መሆናቸውን ያውቁ ነበር፣ በፍጹም እንደማይዋሹ ያምኑ ነበር። እና ምሳሌ ጠየቋቸው። እንዳው ከዚህ ከተራራ በስተጀርባ ጠላት እየመጣ ነው ብላችሁ አሁን ታምኑኛላችሁ አሏቸው። አዎ በትክክል እናምናለን፣ አንተ ዋሽተህ አታውቅምና፣ አንተ እውነትን እንጂ ተናግረህ አታውቅምና አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ቀጥለው ምን አሉ? ቃለ እንግዲህ አሁንስ ፈኢኒ ነዚሩን ለኩም በይነ የደይ ዐዛብን ሸዲድ፣ እኔ እጅግ በጣም ብርቱና አደገኛ ከሆነ ቅጣት የማስጠነቅቃችሁ የሆንኩኝ ነኝ ብለው ነገሯቸው። ተቻለ ኢነማ መሰሊ ወመሰሉኩም ከመሰሊ ረጁልን ረአ አልዐዱ ፈንጠለቀ يربأ أهله أن يطلعوا وينظروا لهم من مكان مرتفع لئلا يهدمهم العدو فخشي أن يسبقوه فجعل ينادي يا صباحا። የኔና የእናንተ ምሳሌ ማለት ልክ አንድ አካል የሆነ ማዳንና ለማትረፍ ከፍ ወዳለ ቦታ ላይ ወጥቶ እየተጣራ እነሱን ያውና ጠላት መጣላችሁ ተጠንቀቁ ከዚህ ከጠላት ብሎ እንደሚያስጠነቅቃቸው ሰው ነኝ አላቸው። እኔም ከዚህ በኋላ አላህን የማትገዙ ከሆነ በብቸኝነት ከባዕድ አምልኮ የማትወጡ ከሆነ አሳማሚና ከባድ ከሆነ ቅጣት የማስጠነቅቃችሁ መልእክተኛ ነኝ እያሉ እየነገሯቸው ነው። ثم دعاهم ከዚያም ጠሯቸው። ወደ ምንድን ነው የጠሯቸው? ምንድን ነው ጥሪያቸው? إلى شهادة أن لا إله إلا الله وأن محمدا رسول الله፣ ከአንዱ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ወደ መመስከር፣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የአላህ መልእክተኛና ነቢይ መሆናቸውን ወደ መመስከር ጥሪ ያደረጓቸው። وبين لهم أن هذه الكلمة هي ملاك الدنيا ونجاة الآخرة፣ ይችን ዓለም የሚገዙባት የቀጣዩን ዓለም ከቅጣት የሚድኑበት ንግግር ይቺ መሆኗን አስተማሯቸው፣ ገለጹላቸው። ይህን ቃል ካላችሁ በዚህ ዓለም ንግስናን ትቆናጠጣላችሁ፣ በቀጣዩ ዓለም ደግሞ ከጀሃነም እሳት ድናችሁ ጀነትን ታገኛላችሁ ብሎ ገለጹላቸው። ثم حذرهم ከዚያም አስጠነቀቋቸው። وأنذرهم عذاب الله የአላህን ቅጣት አስጠነቀቋቸው። إن بقوا على شركهم በክህደታቸው ላይ በማጋራታቸው ላይ ከጸኑ ካላመኑ እስላምን ካልተቀበሉ የአላህን ቅጣት አስጠነቀቋቸው። ولم يؤمنوا بما جاء به من عند الله ከአላህ ዘንድ ይዞት የመጣውን መልእክት ካላመኑና ካልተቀበሉ ቅጣት እንደሚጠብቃቸው አስተማሯቸው። وأنه مع كونه رسولا لا ينقذهم من عذاب الله የፈለገ መልእክተኛ በሆነም እንኳን እኔ በዝምድና ምክንያት እናንተን ከጀሃነም እሳት ላወጣችሁ አልችልም። እመኑና የአምላክን ትእዛዝ ተቀብላችሁ ያንን ተከትላችሁ ዳኑ እያሉ አስተማሯቸው፣ ገለጹላቸው። ولا يغنيهم من الله شيئا ከአላህ ምንም እንደማያብቃቋቸው ነገሯቸው። وعم هذا الإنذار وخص ይህ ማስጠንቀቂያቸው በጥቅልም አደረጉ ተናገሩ፣ በተናጥልም ተናገሩ። فقال እንዲህ በማለት يا معشر قريش፣ ይሄ ጥቅል የሆነ ማስጠንቀቂያ ነው፣ የቁረይሽን ጎሳ ነው። اشتروا أنفسكم من الله፣ ራሳችሁን ከአላህ ግዙ። ምን ማለት ነው? በአላህ በማመን ራሳችሁን ከጀሃነም እሳት አድኑ፣ ጀነትን ተጎናጸፉ ማለት ነው። أنقذوا أنفسكم من النار፣ ራሳችሁን ከእሳት አድኑ። فإني لا أملك لكم ضرا ولا نفعا፣ እኔ ጥቅምንም ሆነ ጉዳትን ለእናንተ ልመልክላችሁ አልችልም አሏቸው። ولا أغني عنكم من الله شيئا፣ ከአላህ ምንም የምጠብቃችሁ ነገር አይኖርም እያለ ነቢያችን صلى الله عليه وسلم ይነግሯቸዋል። እናንተ ራሳችሁን ማስጠበቅ ከፈለጋችሁ በማመን ከጀሃነም እሳት ራሳችሁን አድኑ፣ ልክ እንዲሁ ደግሞ ወደ ጀነትን ጸጋ ተጎናጸፉ እያሉ ተናገሩ። እሺ አሁን ደግሞ ይህ በጥቅል የተጠሩት ነው። يا بني كعب بن لؤي أنقذوا أنفسكم من النار فإني لا أملك لكم ضرا ولا نفعا፣ يا بني مرة بن كعب أنقذوا أنفسكم من النار እያሉ ተናገሩ። እሺ ታምራት
አቤት አቤት፣ ሰላም ነው።
ሰላም ነው፣ እንዴት ነው?
አለው አለው፣ ደህና ነኝ እግዚአብሔር ይመስገን።
እሺ ክርስቲያን ላይ ጥያቄ አለ ወይ ብለህ ጻፍከው አይደለ? ጥያቄን ጠይቀህ።
ጥያቄ ካለህ ጠይቀኝ። ስጠይቅም የነበረውን ጥያቄም ሰምቻለሁኝ፣
አዎ።
እያዳመጥኩ ነበረ።
እሺ ክርስቲያን አይደል?
Okay፣
ክርስቲያን አይደል ታምራት?
በሚገባው ክርስቲያን ነኝ።
ክርስትና የሚለው ቃል መጽሐፍ ቅዱስ ላይ አለ? መጽሐፍ ቅዱስ ላይ ቅዱስ ላይ ክርስትና የሚል ቃል አለ? መጽሐፍ ቅዱስ ላይ ክርስትና የሚል ቃል አለ ወይ?
በሚገባ አለ።
የቱ ጋር ነው ያለው?
በሚገባ አለ።
የቱ ጋር ነው ያለው?
ማስረጃ ፈልገህ ነው?
ከዚያ ድረስ እንቀጥላለን። ትነግረናለህ።
አይሰማም። ኔትወርክ ትንሽ ይዞኛል። ምናልባት ላይሰማ ይችላል፣ ሊቆራረጥ ይችላል።
ማስረጃ ፈልገን ነው። የቱ ጋር ነው ያለው?
ምናልባት ኔትወርክ ሳይዘኝ አይቀርም።
እርግጠኛ ነህ?
Okay፣ እኔም ማስረጃውን አሳይካለሁ። እኔም አንድ ጥያቄ ጠይቀካለሁ። እሱን ጥያቄም ማስረጃ ከነ ማስረጃው ታሳየኛለህ። እንግባባለን።
ጨርስና ትጠይቀኛለህ። ችግር የለውም። ክርስትና የምትለውን ቃል መጽሐፍ ቅዱስ ላይ ካለ ይዘህ ና። እሺ፣
አይ
ይዘህ ና። ይኸውልህ የት አድርገህ
ስምምነቱን የምትቀበለኝ ከሆነ ነው የምነግርህ። ገብቶሃል? እኔ ማስረጃውን ሰጥካለሁ፣
ጥያቄ ጠይቀኝ እመልሳለሁ አላልክም እንዴ?
ማስረጃውን ሰጥካለሁ፣ ግን ስምምነቱን ትቀበለኛለህ? እኔ አሳይካለሁ፣ አንተ የምጠይቅን ጥያቄ ትቀበለኛለህ።
ጥያቄ ጠይቀኝ እመልሳለሁ ብለሃል አይደለ? ደግሞ
Okay፣ ስለ ክርስትና የተጻፈበት መጽሐፈ ምን መሰለህ? መጽሐፈ አክፋል
ከኦሪት ዘፍጥረት እስከ
ምዕራፍ 1 ጀምሮ እስከ ምዕራፍ 26 ድረስ አንብብልኝና ለአንተ መልስ የማይሰጥ ከሆነ እኔ by the way አንድ ስልክ ብቻ ስላለኝ ነው።
በቃ ፊት
መጽሐፈ አክፋል ላይ ምዕራፍ 1 ከቁጥር እስከ 26 ድረስ ያለውን አንብበውና ይኸው ፊት ለፊት ማለት ወጥቶ የሚያነብልህ ሰውም ካለ የሚያስነብብልህ ሰው ካለ አስነብብልኝ። መጽሐፈ አክፋል ላይ ማለት ነው።
ጊዜ ነው፣ ችግር የለውም።
ከምዕራፍ 1 ጀምሮ እስከ መጽሐፈ
ይዘህና ታነብልናለህ፣ ችግር የለውም። እሺ
አይ እኔ አንድ ስልክ ነው ያለኝ፣ ገብቶካል። ሊኖረኝም አይችልም። አንድ ስልክ ነው ያለኝ። እኔ ግን እንትኑ ልንገርህ የትኛው መጽሐፍ ላይ እንደሚገኝ እነግርሃለሁ።
መጽሐፈ አክፋል የሚል
መጽሐፍ አክፋል ምዕራፍ 1
የት ነው ያለው? መጽሐፈ አክፋል
ብሉይ ኪዳን ላይ ክፈትልኝ። አሁን መረጃውን ላሳይክ።
ክፈት እያልጠየኩህ ነው።
መክፈት ትችላለህ።
አክፋል የሚባል የለም። ልክፈትልህ? በአንድ ልክፈትልሽ።
81ኛው መጽሐፍ ላይ 81ኛው መጽሐፍ ላይ
የትኛው ነው 81 መጽሐፍ?
የኦርቶዶክስ 80ኛ የኦርቶዶክስ መጽሐፍ 81ኛው መጽሐፍ ላይ ይገኛል። መጽሐፈ አክፋል ምዕራፍ 1 እስከ ቁጥር ምዕራፍ 26 እንዴት እንደመጣ ክርስትና በምን እንደመጣ።
ጥያቄ ክርስትና የሚለው ቃል ያለው ወይ? አምራት እሺ፣ ፋጢማ ብንት ሙሐመድ ረሱሉላህ ሰሊኒ ማለት እሱን ጠሯቸው ማለት ነው። غير أن لكم رحما سأصلها حسب حقها ዝምድናችሁ ከኔ ጋር ያን ዝምድናችሁን ከኔ ጋር ያላችሁን እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ከዚያ ውጭ ግን ከጀሃነም እሳት ልትድኑ የምትችሉት በዝምድናችሁ ሳይሆን ከኔ ጋር ባላችሁ ዝምድና ሳይሆን በአላህ በማመንና ከባዕድ አምልኮ በመራቅ እርሱ በብቸኝነት በመገዛት ነው ብለው አስተማሯቸው ማለት ነው። አያችሁ ወለማ አተም هذه الإنذار صلى الله عليه وسلم ከፈጸሙና ከጨረሱ በኋላ انفض الناس وتفرقوا ሰዎች ከእርሳቸው ተበተኑ፣ ተለያዩ። ولا يذكر عنهم أنهم أبدوا أي معارضة أو تأييد لما سمعوه ለሰሙት ነገር አንዲትም እንኳን ተቃውሞ ያቀረበ አንድም የለም ነበረ። سوى ما ورد عن أبي لهب ከአቡ ለሀብ የተገለጸ ሲቀር አቡ ለሀብ አጎታቸው أنه واجه النبي صلى الله عليه وسلم بالسوء እርሱ የዛኔ በሰማ ጊዜ ከነቢ صلى الله عليه وسلم ይህን ቃል በመጥፎ ነገር ከእርሳቸው ጋር ቆመና ተናገረ። ምን አለ? فقال تبا لك سائر اليوم አላቸው። በሁሉም ቀን አንተ እንደው ጥፋ አላቸው። በቃ ሰደባቸው። ነቢ صلى الله عليه وسلم ጥፋት በአንተ ላይ ይሁን ማለት ነው። ረገማቸው። ألهذا جمعتنا ለዚህ ነው የሰበሰብከን አላቸው። ألهذا جمعتنا تبا لك ጥፋት ለአንተ ይሁን ለዚህ ነው የሰበሰብከን አላቸው።
ወዲያው تبت يدا أبي لهب وتب እያለ የቁርአኑ አንቀጽ ወረደ ማለት ነው። أما عامة قريش አጠቃላይ የቁረይሽ ህዝቦችማ فكأنهم قد أصابتهم الدهشة والاستغراب حين فاجئوا بهذا الإنذار ይሄን ማስጠንቀቂያ ከነቢ صلى الله عليه وسلم በሰሙ ጊዜ በጣም ትልቅ አስደንጋጭ ነገር በእነርሱ ላይ ትልቅ መደመም ነገር ሆነባቸው፣ ደነገጡ በቃ። ولم يستطيعوا أن يختاروا أي موقف تجاه ذلك በዚያ ሁኔታ ላይ ምንም አይነትን አቋም ሊመርጡ አልቻሉም እነዚህ ሰዎች። ولكنهم لما رجعوا إلى بيوتهم ነገር ግን እነርሱ ወደ ቤታቸው በተመለሱ ጊዜ واستقرت أنفسهم ነፍሳቸው በተረጋጋች ጊዜ ከድንጋጤያቸው ነቁ፣ ተነሱ። واطمأنوا ተረጋጉ። استكبروا في أنفسهم ነገር ግን ከመቀበል ይልቅ በነፍሳቸው ውስጥ ኩራትን ተሰማቸው እነዚህ ሰዎች። وتناولوا هذه الدعوة والإنذار بالاستخفاف والاستهزاء ይህን የነቢ صلى الله عليه وسلم ማስጠንቀቂያ በማላገጥና በማሾፍ ተቀበሉ። فكان النبي صلى الله عليه وسلم إذا مر على ملأ منهم سخروا منه ነቢ صلى الله عليه وسلم ከእነርሱ ሰብሰብ ባሉ ህዝቦቻቸው ዘንድ ሲያልፉ ያላግጡባቸው ነበር፣ ያሾፉባቸው ነበር። وقالوا أهذا الذي بعث الله رسولا ይህን ነው አላህ መልእክተኛ አድርጎ የላከው እንዳው እያሉ ይሳለቁባቸው ነበረ። ልክ ቀደምት ነቢያት ላይ እንደተሳለቁ ማለት ነው። أهذا ابن كبشة ይሄ ኢብኑ ከብሻ እያሉ ይሳለቁ ጀመር። ኢብኑ ከብሻ ማን ነው? አንዱን አምላክ አምልኮ እያለ የአብርሃምን መንገድ ያዝ እያለ የሚሰብካቸው አንድ አካል ነበር። ገብታችኋል አይደለ? ያ ነው። እና በዚያ እየመሰሏቸው የኢብኑ ከብሻ እያሉ ይገልጿቸው ነበረ። يكلم من السماء ይህን ነው ከሰማይ ንግግር የሚወርድለት እያለ ያላግጡባቸዋል። وأمثال ذلك ይህንን የመሰሉ ቃላቶች እየሰነዘሩ። وأبو كبشة اسم لأحد أجداده صلى الله عليه وسلم አቡ ከብሻ የሚባለው አንድ ነቢ صلى الله عليه وسلم ከቅድመ አያቶቻቸው መካከል ነበር። من جهة أمه ከእናታቸው በኩል كان قد خالف دين قريش የቁረይሻውያኖችን መንገድ ሃይማኖት ተለይቷቸው ነበር። واختار النصرانية የመሲሁን መንገድ የተከተለ ነበር። ሰላምን እንደ እውነተኛ መልእክተኛ አድርጎ ከተቀበሉ የመጽሐፉን ሰዎች ከሚባሉ ከመልካሞች ከነዚያ ሆኖ ነበረ። فلما خالفهم النبي صلى الله عليه وسلم في الدين ነቢ صلى الله عليه وسلم በሃይማኖት በተለዩአቸው ጊዜ እነዚያን ህዝቦቻቸው نسبوه إليه ወደዚያ አስጠጉት፣ የአቡ ከብሻ ልጅ እያሉ وشبهوه به በእርሱ አመሳሰሉት። تعييرا واحتقارا له وطعنا فيه እርሳቸውን تعييرا له ለእርሳቸው በማነወር واحتقارا በመናቅ وطعنا فيه እርሳቸውን ለመተቸት ብለው ወደዚያ አስጠጉት። واستمر النبي صلى الله عليه وسلم في دعوته ነቢ صلى الله عليه وسلم ግን አስተምህሮታቸውን ቀጠሉ። وبدأ يجهر بها ያንን ዳዕዋ አስተምህሮታቸውን ኢስላምን ጥሪ በገሃድ ያውጁና ይጣሩ ጀመር። في نواديهم ومجامعهم ሰዎቹ በሚሰበሰቡበት ቦታቸው በህብረት በሚያደርጉባቸው ቦታዎች እየሄዱ ወደ ኢስላም ይጠሯቸው ጀመር። يتلو عليهم كتاب الله የአላህን መጽሐፍ ቁርአንን ያነቡላቸዋል። ويدعوهم إلى ما دعت إليه الرسل ቀደምት ነቢያት ወደ ተጣሩት ጥሪ ይጠሯቸዋል። ምንድነው ያ የቀደምት ነቢያት ጥሪ ከተባለ يا قوم اعبدوا الله ما لكم من إله غيره ይሏቸው ነበር። ህዝቦቼ ሆይ አንዱን አምላክ አላህን በብቸኝነት ተገዙ፣ ከእርሱ ውጭ ሌላ ማንም አምላክ የላችሁም እያሉ ይጠሯቸው ነበር። ويقول لهم يا قوم قولوا لا إله إلا الله تفلحوا። ነቢ صلى الله عليه وسلم በህዝቦቻቸው መካከል ይቆሙና ህዝቦቼ ሆይ አንዱን አምላክ አላህን በብቸኝነት ተገዙ ትድናላችሁ እያሉ ይጠሯቸው ነበር። وبدأ يعبد الله أمام أعينهم አይናቸውን ፊት ለፊት ቆሞ አላህን ይገዛ ጀመር ነቢ صلى الله عليه وسلم። فكان يصلي بفناء الكعبة نهارا جهارا በጠራራ በቀን በገሃድ ነቢ صلى الله عليه وسلم በፊት ለፊታቸው እየሄዱ አላህ سبحانه وتعالى በብቸኝነት ይገዙ ጀመር። እስከዛሬ በድብቅ ነበር ሲገዙ የነበረው። አሁን በገሃድ እየሄዱ ለአላህ سبحانه وتعالى መስገድን ጀመሩ። وعلى رؤوس الأشهاد እንዳለ ህዝቦቻቸው በሚሰበሰቡበት ቦታ ላይ እየሄዱ ነቢያችን صلى الله عليه وسلم አላህን ይገዙ ጀመር። وقد نالت دعوته بعض القبول በእርግጥም ጥሪያቸው ህዝቦቻቸው في دين الله واحدا بعد واحد በአላህ ሃይማኖት ውስጥ አንድ እያሉ ሁለት እያሉ ከዚያም እየቀጠሉ ወደ አላህ ዲን መግባት ጀመሩ ሰዎች። وحصل بين هؤلاء المسلمين وبين በሰለሙት ሙስሊሞችና በቤተሰቦቻቸው መካከል መጠላላት መራራቅም ተከሰተ። ገብታችኋል? አንድ ልጅ ሲሰልም ጊዜ ከእናቱ ከአባቱ ጋር ይጣላል። አባት ሲሰልም ጊዜ ከሚስቱ ጋር ይጣላል። ሚስት ስትሰልም ከባሏ ጋር ትጣላለች። እንዲህ እያሉ በመፈራረቅ ሆነ በመካከላቸው።
مشاورة قريش لكف الحجاج عن الدعوة። ቁረይሻውያኖች ዳዕዋ ከማድረግ፣ ከማስተማር ለመቆጠብና ለማገድ ያደረጉት ምክክር። የመካ ንጉሶችና ሹማምንቶች ሙሐመድና ተከታዮችን አስተምሮት እንዳያደርጉ እንከልክላቸው ያደረጉትን ሊነግረን ነው። واشمأزت قريش من كل ذلك፣ ቁረይሽ ከዚህ ስራ ሁሉ በጣም ተሸማቀቀች፣ ተናደደች፣ ተቆጣች። የቁረይሽ ጎሳዎች እንዳለ ንጉሶች። وساءهم ما رأوه፣ ያዩት ነገር ሁሉ ከፋቸው፣ በጣም አናደዳቸው። ነቢ صلى الله عليه وسلم በመካከላቸው ቆመው አንዱን አምላክ አምልኩ አሏቸው። እዚህ የምታመልኳቸውን ባዕድ አምልኮች ሁሉ ራቁ ብለው ያወግዙባቸዋል። ከእነዚህ ተጠንቀቁ ይሏቸዋል። የአብርሃም፣ የኢስሐቅ፣ የያዕቆብን አምላክ አንዱን አምላክ አምልኩ እያሉ ይሰብኳቸው ጀመር። በዚህ ተቆጡ እነዚህ ሰዎች። وما هي إلا أيام፣ ትንሽ ቀናት እንጂ አልሆነም። ከዚያም በኋላ حتى በ موعد الحج ጊዜ መቀረበ وأهمهم أمر الحجاج فاجتمع نفر منهم إلى الوليد بن المغيرة። እንግዲህ እነዚህ ሰዎች ሐጅ እናደርጋለን ይላሉ። በኢብራሂም በኢስማኤል በኩል የመጣ ስለሆነ ምንም እንኳን ስህተት ቢጨምሩም ያ መንገድ ላይ ያንን ያውቁት ነበር ሐጅንና ሐጅ በሚሰባሰቡ ጊዜ የመካ ሹማምንቶችና ንጉሶች ቁረይሻውያኖች ተሰባስበው ወደ ወሊድ ብን ሙጊራ የሚባል አለቃቸው አለ። ከእርሱ ጋር አንዱ መሪያቸው ነው። እሱም ከቁረይሻውያኖች እሱ ጋር ሄደው ተሰባሰቡ። وكان ذا سن የዕድሜ ባለቤት ነበር፣ እድሜ ጠገብ ነበር። وشرف فيهم በእነርሱ ዘንድ ቦታ ክብር ያለው ሰው ነበር። فقال لهم እንዲህ አላቸው ለእነርሱ يا معشر قريش إنه قد حضر هذا الموسم፣ እናንተ የቁረይሽ ሰዎች ሆይ ይህ የሐጅ ስርዓት እንግዲህ ቀርቧል አሁን። وإن وفود العرب ستقدم عليكم فيه፣ የአረብ ሰዎች ወደ እናንተ አሁን ይመጡባችኋል። وقد سمعوا بأمر صاحبكم هذا፣ የዚህን የጓደኛቸውን ጉዳይ ወደ እስልምና ጥሪ የሚያደርገውን ልጅ ሙሐመድን ሰምተዋል አረቦችም ሁሉ። فأجمعوا فيه رأيا واحدا፣ በእርሱ ጉዳይ ላይ አንድ ሐሳብን እስኪ ሰብስቡ አላቸው። ولا تختلفوا፣ ምንም አትለያዩ በዚያ ላይ እንመካከር በዚህ በሙሐመድና በተከታዮቹ ጉዳይ አሉ። قالوا أنت فقل፣ አንተ የፈለግከውን ተናገር በል አሉት። وأقم لنا رأيا نقول فيه፣ እኛ የምንናገረውና የምንለውን ሐሳብ አንተ አቁምልን ንገረን አብሽር አሉት። قال لا بل أنتم فقولوا أسمع፣ አይ እናንተ ተናገሩ እኔ እሰማላችኋለሁኝ አላቸው። قالوا نقول كاهن፣ ይሄ ደጋሚ ነው እንበል፣ ጠንቋይ ነው እንበል ብለው ተናገሩ እነዚህ ሰዎች። قال ما هو بكاهن፣ እርሱማ ደጋሚ ሊሆን አይችልም ሙሐመድ አላቸው። يا سلام لقد رأينا الكهان፣ እኛ ደጋሚዎችን ተመልክተናል። فما هو بالكهان ولا بسجاعهم፣ በፍጹም ሙሐመድ ከእንደዚህ አይነት አካል ሊሆን አይችልም ማለት ጠላታቸው ነው። ይጠላቸዋል ነቢ صلى الله عليه وسلم። ግን ይሄ ሰውዬ ደጋሚ ነው እንበል ሲሉ ጊዜ በፍጹም እንደዛ ሊሆን አይችልም ማለት። قالوا فنقول مجنون፣ እብድ ነው እንበል እሺ አሉ። قال ما هو بمجنون፣ እርሱስ እብድ አይደለም አላቸው። لقد رأينا الجنون وعرفناه፣ እብደትን እናውቃለን አይተናልም ያንን። فما هو بخنقه ولا تخارجه ولا توسوسه ولا يكون كذلك يعني مجنون፣ እርሱ እብድ ሊሆን አይችልም በፍጹም አላቸው። قالوا نقول شاعر፣ እሺ ገጣሚ ነው ዝም ብሎ ግጥም ነው እየገጠመ የሚለው እንበል። قال ما هو بشاعر፣ እርሱ ገጣሚ አይደለም። لقد عرفنا الشعر كله፣ ግጥምን ሁሉ እናውቃለን እኛ። فما هو بالشعر፣ የሚናገረው ንግግርስ ግጥም አይደለም። قالوا فنقول ساحر፣ እርሱ ድግምተኛ ነው እንበል። قال ما هو بساحر፣ እርሱ ድግምተኛ አይደለም። لقد رأينا السحار፣ ደጋሚዎችን አይተናል። وسحرهم ድግምታቸውንም። فما هو بساحر፣ እርሱ ደጋሚ አይደለም አላቸው። قالوا فماذا نقول፣ እሺ ምን እንበል አሉት። قال والله لقوله حلاوة፣ ሰምቷቸዋል ሄዶ ንግግራቸው ቁርአንን ነቢይ صلى الله عليه وسلم ሲቀሩ ሰምቷቸዋል። ንግግሩን ሰምቷል። የቁርአንን አረቦች በደንብ አረበኛ የሚረዱ አካሎች ናቸው። የቋንቋ ባለቤቶች ነበሩ። ከዚያ ምን አለ ይሄ ሰው? والله إن لقوله حلاوة፣ በአላህ ስም እላለሁ ንግግሩ በጣም ጣፋጭ ነው፣ ጥፍጥና አለው። وإن عليه لطلاوة وإن أصله وما أنتم بقائلين من هذا شيئا إلا عرف أنه باطل وإن أقرب القول أن تقولوا هو ساحر وقوله السحر يفرق به بين المرء وأبيه وبين المرء وأخيه وبين المرء وزوجته وبين المرء وعشيرته فتفرقوا عنه بذلك فجعلوا يجلسون بسبيل الناس حين قدموا للموسم لا يمر بهم أحد إلا حذروه وذكروا له أمره صلى الله عليه وسلم فعرف الناس أمره قبل أن يروه أو يسمعوا منه። እንግዲህ እነዚህ ሰዎች ተሰባሰቡ። ካሂን ነው፣ ሳሂር ነው፣ መጅኑን ነው፣ እብድ ነው፣ ገጣሚ ነው ምናምን፣ ይህን ሁሉ ይሰበስቡ በቃ በእርሱ ላይ ይሄ ሊሆን አይችልም፣ እንደዚህ አያስኬድም፣ የሚናገረው ንግግር በጣም ጣፋጭ የሆነ ንግግር ነው፣ የሰዎች ንግግር ሊሆን አይችልም ምናምን ብሎ ከመሰከረ በኋላ እነዚህ ሰዎች ከዚያ በአንድ ሀሳብ ላይ ሳይይዙ እንዳጠቃላይ ተለያዩ። በምን ተስማሙ? አንድ ነገር ከእርሱ ዝም ብላችሁ ሰውን አስጠንቅቁ፣ በቃ እንዲህ ነው እያላችሁ። فتفرق عنه الناس بذلك ሰዎችም በዚህ ሁኔታ ላይ ሳሉ ተለያዩ። وجعلوا يجلسون بسبل الناس በሰዎች መንገድ ላይ ይቀመጡ ጀመር። ሰዎች በዚህ ሐጅ ምናምን በሚመጡ ጊዜ መንገድ ላይ ይቀመጡና ቁረይሻውያኖች ምን ያደርጉ ነበር? ولا يمر بهم أحد إلا حذروه አንድ ሰው በእነርሱ ፊት አያልፍም የሚያስጠነቅቁት ቢሆን እንጂ ከሙሐመድ ከሚባል ተጠንቀቅ እያሉ ይናገራሉ ብቻ። وذكروا له أمره صلى الله عليه وسلم የነቢ صلى الله عليه وسلم ነገር ይነግሯቸው ነበር። فعرف الناس أمره ሰዎች ሁሉ የእርሳቸውን ነገር አወቁ። በቃ قبل أن يروه ሳያያቸው በፊት أو يسمعوا منه ከእርሳቸው ሳይሰሙ በፊት በምን በክፉ ነገር እርሳቸውን እንዲያውቋቸው አደረጉ። ገብቷቸዋል። ልክ ሳያቸው ጊዜ እንዲጠነቀቁ ማለት ነው። ከፊት ለፊትስ ሊጋፈጧቸው ችለዋል? አልቻሉም። ከበስተጀርባቸው ሆኖ ግን የእርሳቸውን ስም በማጥፋት ሄዱ የቁረይሽ ሰዎች። وجاءت أيام الحج የሐጅ ጊዜ መጣ። فخرج النبي صلى الله عليه وسلم إلى مجامع الحجاج ሐጅ ሊያደርጉ ወደ መጡ ሰዎች ሁሉ ነቢ صلى الله عليه وسلم ተሰባሰቡ። ማን ነው መጡ። ورحالهم ومنازلهم ودعاهم إلى الإسلام ወደ ኢስላም ጥሪ ያደረጉላቸው ነቢያችን صلى الله عليه وسلم። وقال لهم እንዲህ አሏቸው ነቢ صلى الله عليه وسلم يا እናንተ ሰዎች ሆይ قولوا لا إله إلا الله تفلحوا ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ የለም በሉ ትድናላችሁ አሏቸው። وتبعه أبو لهب አቡ ለሃብም ተከተለው፣ አጎታቸው ተከተላቸው። አቡ ለሃብ يكذبه እያስተባበላቸው ውሸቱን ነው አትስሙት ሙሐመድን እያሉ ويؤذيه አዛ እያደረጋቸው ተከተላቸው። فصدرت العرب من ذلك الموسم وقد عرفوا أمر رسول الله صلى الله عليه وسلم وانتشر ذكره في بلاد العرب كلها የእርሳቸው አስተምሮ የእርሳቸው ነገር የእርሳቸው ጉዳይ በአረባውያን ምድር ሁሉ እንዳለ ተበተነ፣ ታወቀ። ይሄ ነገር ሰሙ ሁላቸው። سبل شتى لمواجهة الدعوة የነቢ صلى الله عليه وسلم አስተምሮ ዳዕዋ ለማስቆም የተደረጉ በጣም በርካታ መንገዶች። ولما انتهى الحج ሐጅ ስርዓቱ ባለቀ ጊዜ وعادت قريش إلى بيوتهم ቁረይሻውያኖችም ወደ ቤታቸው ተመለሱ። واطمأنوا كأنهم رأوا أن يعالجوا هذه المشكلة التي نشأت لأجل قيام رسول الله صلى الله عليه وسلم بالدعوة وحده فكروا واستشاروا. አሁን صلى الله عليه وسلم ተመካከሩ፣ ይህንን ነገር አሰቡ፣ ምናሉ አወጡ፣ አወረዱ። ከዛ በኋላ ثم اختاروا سبلا شتى ከዛ ብዙ መንገዶችን መረጡ እነዚህ ሰዎች لمواجهة هذه الدعوة ዳዕዋ ለማስቆም والقضاء عليها እርሷን ለማጥፋት نذكرها فيما يلي بإيجاز አጠር አድርገን በሚቀጥለው ላይ እናወሳቸዋለን አለ። የነቢዩ صلى الله عليه وسلم አስተምሮ ለማስቆም ካደረጓቸው መንገዶች መካከል አንደኛ الأول مواصلة السخرية والاستهزاء وإلا مواصلة السخرية والاستهزاء ማላገጥና ማሾፋቸውን መቀጠል። በቃ እየተከተሉ ባስተማሩበት ቦታ ነብዩ صلى الله عليه وسلم ላይ ማሾፍ ማላገጥ። እርሳቸው ሲያስተምሩ ከታች ነው ያላግጣሉ፣ ያሾፋሉ። ልክ ዛሬ አንዳንድ ልጆች እንደሚያደርጉት፣ ልክ ዛሬ እንደሚያደርጉት ይሄ ዛሬ የሚያደርጉት ሁሉ ቀደምቶች ያደረጉት ነገር ነው። ባስተማሩበት ቁጥር እየተከተሉ እየሄደ ያሾፉባቸው ነበር፣ ያላግጡባቸው ነበር። ተመልከቱ። ወቀስ ስለ ሙስሊም ከዛ ዓላማቸው ከበስተጀርባቸው ምንድን ነው? በዛ የሙስሊሞችን ቅስም ለመስበር ነው። አሃ የዛኔ ቅስሙ ሲሰበር ያቋርጣል ሙሐመድና ተከታዮች አስተምሮታቸውን ብለው አስበው ነው። ነገር ግን هيهات هيهات የማይሆን ነገር ነው እሱ። ቀጥሎ ምን እንደሆነ እንመልከት። وتوهين قواهم المعنوية ከላይ ያለ ጉልበታቸውን ኃይላቸውን ለማዳከም ፈልገው ነበር ያን እያደረገው ያሉት። فكانوا يتهمون رسول الله صلى الله عليه وسلم بأنه رجل مسحور ሙሐመድ የተደገመበት ሰው ነው እያሉ በእርሳቸው ላይ ይቀጥፉባቸው ነበረ። ተደግሞበት ነው ይህን ቃል ቁርአን እየነገራቸው ያለው ተው ይሏቸው ነበር። وشاعر مجنون እብድ ስለሆነ ነው፣ ገጣሚ ስለሆነ ነው። كاهن ጠንቋይ ነው። يأتيه الشيطان ሰይጣን ነው ወደ እርሱ ቃሉን የሚያመጣለት ይሏቸው ነበር። ساحر كذاب ደጋሚ ቀጣፊ ውሸታም ነው። مفتر متقول مفتري ቀጣፊ متقول በአምላክ ላይ የሚዋሽ የሚናገር ነው ይሄ እያሉ ይናገሯቸው ነበር። ልክ ዛሬ እንደሚሉት ሙሐመድ ከራሱ ቀጥፎት ነው፣ ሙሐመድ ከራሱ አምጥቶት ነው፣ ይሄን ቃል እንዳለ ይሉት ነበር የቁረይሽ ከሃዲያኖች። ያ ግን ሊሰብራቸው ይችላል ወይ? لا ነብዩ صلى الله عليه وسلم ዞር ብሎ አንድ ቃል አይመልሱም ነበር። እኔ በጣም የገረመኝ የእርሳቸው ባህሪ ወላሂ ቁርአንን አስተውላችሁ ከሆነ ሁሉም ነብይ ሲሰደብ እየዞረ መልስ ይሰጣል። እኔ ለምን መልስ ሰጡ አልልም፣ ሐቅ አላቸው።
ገብቷቸዋል። ሲሰደቡ ጊዜ إنا لنراك في ضلال مبين አሉት ኑህን። قال يا قوم ليس بي ضلالة ይላቸዋል። አይ እኔ ጠማማ አይደለሁም ብሎ መልሶላቸዋል። إنا لنراك في سفاهة አሉት ሁድን፣ አንተ ሞኝ ሆነህ እናያለን አሉት። قال يا قوم ليس بي سفاهة ብሎ መለሰላቸው። ዞር ብሎ አይ እኔ ሞኝነት የለብኝም አላቸው። ነቢዩ صلى الله عليه وسلم ሲሰደቡ ዞር ብሎ አይመልሱላቸውም ነበር። ጨረሳቸው ይሏቸዋል። አዎ ሲሏቸው አሁን ልሂድ በቃ የአምላክን የአላህን ቃል ያነቡላቸውና ጥለው ይሄዳሉ። አይመልሱም ነበር። አላህ ራሱ ነበር የሚመልስላቸው። መጅኑን አሏቸው። አላህ በቁርአን ላይ وما صاحبكم بمجنون፣ አይ እኔ እብድ አይደለሁም ብሎ መልስ አያውቁም። አላህ ቁርአን ላይ እርሱ እብድ አይደለም ብሎ መለሰላቸው። ገብቷችኋል አይደል? شاعر ብለው ቅድም የሰደቧቸውን وما هو بقول شاعر ብሎ አላህ መለሰላቸው። እርሱ የሚናገረው የግጥም ንግግር አይደለም። كاهن ጠንቋይ አሏቸው። وما هو بقول كاهن፣ የእርሱ ንግግር የጠንቋይ ንግግር አይደለም። እንዳለ መልስ የሰጠላቸው አላህ እንጂ ከራሳቸው አንዳችን እንኳን አይናገሩም ነበር። ለዚህ ነው አላህ وما ينطق عن አንደበታቸውን መልሶላቸዋል። ከራሱ ክፉ አይወጣም፣ በፍጹም አንዳች አይወጣም ከነቢ صلى الله عليه وسلم አንደበት። እሺ እንቀጥል። وغير ذلك من التهم والشتائم ከዚህ ውጭ ያሉ በጣም በርካታ ውንጀላዎችና ስድቦችን ይናገሯቸው ነበር፣ እርሳቸውንና ተከታዮቻቸውን ለመስበር ከዚያ ያቆማሉ ብለው ማለት ነው። وكانوا إذا رأوه يجيء ሲመጣ ሲያዩት ጊዜ ويذهب ሲሄድም በሚያዩት ጊዜ ينظرون إليه نظر الغضب والنقمة የቁጣና የበቀልን አስተያየት ያዩት ነበር። እንደዛ አይነት አስተያየት ያዩ ነበረ። كما قال تعالى አላህ እንዳለ وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر ويقولون إنه لمجنون እርሱ እብድ ነው ይላሉ። وكانوا إذا رأوه يتهكمون به ويقولون أهذا الذي يذكر آلهتكم ይሄ ነው አማልክቶቻቸውን በክፉ የሚያነሳው፣ ይሄ ነው ተዋቸው፣ አታምልኳቸው፣ እነዚህም ባዕድ አምልኮ ናቸው እያለ የሚከለክላቸው እያሉ ይናገሩ ነበር። وإذا رأوا كما የሆነ ነብስ صلى الله عليه وسلم ሰሓቦችን በሚያዩ ጊዜ ደግሞ قالوا قد جاءكم ملوك الأرض هؤلاء من الله عليهم من بيننا። ተመልከቱ፣ እነዚህ የመካ ከሃዲያኖች የነቢዩ صلى الله عليه وسلم ተከታዮች በሚያዩ ጊዜ ደካሞች ናቸው። ገብታችኋል አይደል? እነሱን በሚያዩ ጊዜ ምን ይሉ ነበር? እያሾፉና እየተሳለቁ ها قد جاءكم ملوك الأرض፣ ያውና የምድር ንጉሶች ወደ እናንተ መጡላቸው ይሏቸው ነበር። አንተ የአይሁድ ንጉስ እያሉ ሲሳለቁበት ነበር አይደል? እያሾፉ ያውና የምድር ንጉሶች መጡ፣ እነዚህ ናቸው። هؤلاء الذين من الله عليهم من بيننا፣ እነዚህን ነው አላህ ከእኛ መካከል የመረጣቸው ትልቅ ቦታና ደረጃ የሰጣቸው፣ ዛሬ የመረጣቸው እነዚህ ያውና መጡ እያሉ ያሾፉባቸዋል። አያችሁ። وكما قال الله تعالى إن الذين أجرموا كانوا من الذين آمنوا يضحكون፣ እነዚያ ያመፁ ሰዎች ከእነዚያ ካመኑት ይሳለቁ ይስቁባቸው ነበር አለ። وإذا مروا بهم يتغامزون፣ በሚያልፉ ጊዜ ይጠቃቀሱባቸዋል፣ ንጉሶች መጡ ይጠቃቀሳሉ። وإذا انقلبوا إلى أهلهم انقلبوا فكهين፣ ወደ ቤተሰቦቻቸው የሚመለሱ ጊዜ እየሳቁ እየተጫወቱ እያፌዙባቸው እየቀለዱባቸው ይመለሳሉ። وإذا رأوهم በሚያዩአቸው ጊዜ قالوا إن هؤلاء لضالون፣ እነዚህን ጠማሞች ተመልከቷቸው ይላሉ ደግሞ አለ። وقد أكثروا من السخرية والاستهزاء ማላገጥንና ማሾፍን በጣም አበዙ የቁረይሽ ሰዎች። ومن الطعن والضحك በእነሱም በመተቸትና በመሳቅ በእነርሱ ላይ حتى أثر ذلك في نفس النبي صلى الله عليه وسلم ይህ ነገር በነቢ صلى الله عليه وسلم ልብ ላይ ተጽዕኖ እስኪያሳድርባቸው ድረስ አዘኑ። ነቢ صلى الله عليه وسلم አላህ ቁርአንን አወረደ ሊያጽናናቸው። ምን አለ? ولقد نعلم أنك يضيق صدرك بما يقولون፣ ሙሐመድ ሆይ በእርግጥም እነሱ በሚናገሩህ ንግግር ልብህ እንደሚጨናነቅ አውቃለሁኝ አላቸው። በዚያ ተሰማቸው። ነቢ صلى الله عليه وسلم በራሳቸው ጉዳይ አይደለም፣ ሶሐቦቻቸውን ሲያዩ ጊዜ ልባቸውን ተሰብረውባቸው አዘኑ ለእነርሱ። በዚያን ጊዜ አላህ سبحانه وتعالى ልብህ እንዳሰበ አውቃለሁኝ አላቸው። ثم ثبته الله بين له ما يذهب به هذا الضيق ይሄንን ልባቸው ላይ ያለውን መጨነቅን የሚያስወግድላቸውን የሆነ አንቀጽ ወረደላቸው። ምን አላቸው? فسبح بحمد ربك ጌታህን ከማመስገን ጋር አጥራው፣ وكن من الساجدين ከሰጋጆችም ሁን፣ واعبد ربك حتى يأتيك اليقين ሞት እስኪመጣብህም ድረስ እኔን ጌታህን አላህን ተገዛ አላቸው። የሚያጸናቸው በእርሱ ቃል ነው። የአምላክ ቃል ያጸናል። ገብታችኋል? وقد بين له قبل ذلك ما فيه التسلية إنا كفيناك المستهزئين አላጋጮችን አሿፊዎችን እኔ በቃሃለሁ ሙሐመድ አብሽር አላቸው። إن الذين يجعلون مع الله إلها آخر እነዚያ በአላህ ላይ ሌላን አማልክት የሚያደርጉ ሰዎች فسوف يعلمون ወደፊት ያውቃሉ የት እንደሚሄዱ።
وأخبره ነገረውም أن فعلهم هذا سوف ينقلب وبالا عليهم ይሄ ስራቸው በእነርሱ ላይ ቅጣት ሆኖ እንደሚመለስባቸው ጸጸት እንደሚሆንባቸው አሳወቀው። فقال ولقد استهزئ برسل من قبلك ሙሐመድ ሆይ አላቸው፣ በእርግጥም ካንተ በፊት በተላኩ ነቢያቶች ላይ ልክ እንዳንተ ተላግጦባቸዋል፣ ህዝቦቻቸው አላግጠውባቸዋል፣ አሹፎባቸዋል። فحاق بالذين سخروا منهم ما كانوا به يستهزئون በእነዚያ ሲያላግጡ በነበሩት ላይ ግን ያላግጡት የነበረው በእነርሱ ላይ ሰፈረባቸው። እነዚያ ነቢያቶችም ነፃ ወጥተዋል። አላጋጮቹ ግን የሚያላግጡት ነገር በእነርሱ ላይ ደርሷል። ገብቷል። الثاني ሁለተኛው ዳዕዋውን የመዝጊያው መንገድ ምን ነበር? እስካሁኑ ማሾፍና ማላገጥ ነበር። አሁን ደግሞ الحيلولة بين الناس وبين الاستماع إلى النبي صلى الله عليه وسلم በሰዎችና በነብዩ صلى الله عليه وسلم መካከል ሰዎች እንዳያዳምጡ ሄደው እንዳይሰሙ መካከል ላይ ክፍተት የመፍጠርን ስራ መስራት ጀመሩ። فقد قرروا በእርግጥም ወሰኑ የቁረይሽ ሰዎች أن يثيروا الشغب ويرفعوا الضوضاء ويطردوا الناس كلما رأوا النبي صلى الله عليه وسلم يستعد لقوم بالدعوة إلى الله فيما بينهم። ነብዩ صلى الله عليه وسلم በሰዎች መካከል ጥሪ ለማድረግ ለማስተማር በተዘጋጁ ባዩ ቁጥር ሰዎች ለመስማት በመጡ ቁጥር ያንን ክፉ ነገር መናገርና ማባረር በጉልበት ይሄን ሁሉ ጀመሩ የቁረይሽ ሰዎች። ከእርሱ ጋር ሄዳችሁ አትስሙ፣ እርሱ እንዲህ ነው። ከዚያም በኋላ በጉልበትን በመጠቀም ማባረር ጀመሩባቸው። በጣም ከባድ መስዋዕት ከፍለዋል ነብዩ صلى الله عليه وسلم። وألا يتركوا له فرصة ينتهزها لبيان ما يدعو إليه የሚጠራበትን መንገድ ኢስላምን አንዲትም እንኳን እድል እንዳይኖረው በቃ ሁሉንም ሊተውለት አልቻሉ። وألا يتركوا له فرصة ምንም አይነት እድል ሊተውለትም አልቻሉም። እነዚህ ሰዎች ينتهزها የሚጠቀማት የሆነች እድል لبيان ما يدعو إليه የሚጠራበትን መንገድ ሊገልጽ የሚገልጽ እንዳይገልጽ ምንም አይነት እድል እንዳይኖራቸው ነብዩ صلى الله عليه وسلم አደረጉ። እነዚህ ሰዎች ሰውን ሁሉ ዘጉባቸው። ይሄ ሙሐመድ እንዲህ ነው፣ ይሄ እንዲህ ነው፣ ወደ እሱ አትሂዱ፣ ከእርሱ ተጠንቀቁ፣ ከእርሱ ሽሹ እያሉ በጉልበትም በማባረር ይህን ሁሉ ተጠቀሙ። ወቀድ ተዋሰው ቢዛሊከ በዚህም ነገር ላይ አደራ ተባባሉ እርስ በርሳቸው ይህን አድርግ በመባባል ተመካከሩ። ፊማ በይነሁም በመካከላቸው። ወቃለ ተዓላ አላህ ይህን አስመልክቶ ምን አለ? ወቃለ አለዚነ ከፈሩ ላ ተስመዑ ሊሃዘል ቁርአን እነዚያም የካዱ ሰዎች እንዲህ አሉ፣ ይህን ቁርአን አትስሙ፣ ወልገው ፊህ ለዓለኩም ተግሊቡን ታሸንፉ ዘንድ ቁርአን በሚነበብ ጊዜ እናንተ ጩሁ መጮህን አሏቸው። ይጮሃሉ። ልክ ነቢ ሰለላሁ ዐለይሂ ወሰለም መናገር ሲጀምሩ የአላህን ቃል ከሃዲያኖቹ ከጎኑ ነው ይጮሃሉ። የዛኔ የሚሰማ ሰው ሳይሰማ ይሄዳል፣ ይደናቆራል ማለት ነው። አጠገባቸው እየመጡ ይጮሁባቸዋል፣ እያስተማሩ እያለ በጣም ይሄ ሁሉ መከራ ደርሶባቸዋል። ወቀድ ዘለሙ ቃኢሚነ ቢዛሊከ ቢኩል ሽደትን ወሰላባ حتى إن أول قرآن تمكن النبي صلى الله عليه وسلم من تلاوته في مجامعهم هي سورة النجم وذلك في رمضان في السنة الخامسة من النبوة. የነቢይነት ዘመናቸው በአምስተኛ ተሰበሰቡበት። وكانوا إذا سمعوا النبي صلى الله عليه وسلم يتلو القرآن في صلاته ነቢ صلى الله عليه وسلم በሶላታቸው ላይ ቁርአንን ከፍ አድርገው ድምጻቸውን እየቀሩ በሰሙ ጊዜ እነዚህ ሰዎች وأكثر ما كان يتلوه في صلاته بالليل يعني سب القرآن ቁርአንን ይሳደቡ ነበር። እነዚህ ሰዎች አብዛኛው ቁርአንን ድምጻቸውን ከፍ አድርገው የሚቀሩት የሌሊት ሶላትን ሲሰግዱ ጊዜ ነው። ቁርአንን ይሳደባሉ። ومن أنزل إليه ወደ እርሱ ያወረደውንም አካል ይሳደባሉ። ومن جاء به ይዞት የመጣውንም ይሳደባሉ። ከማን የወረደው? አላህ ነው። ልክ እንዲሁ ማን ይሳደባሉ? መልአኩ ጅብሪል ነው። ቁርአንንም ይሳደባሉ። حتى أنزل الله تعالى ولا تجهر بصلاتك ሙሐመድ ከዚህ በኋላ ድምፅህን ሶላት ስትሰግድ ከፍ አታድርግ አላቸው። ولا تخافت بها እንዲሁም ደግሞ በጣም ዝቅ አታድርገው። وابتغ بين ذلك سبيلا በዚህ መካከል መንገድ እንፈልግ አላቸው። በጣም ከፍ አድርገው ሰዎቹ እንዳይሰሙ፣ ምክንያቱም ሲሰሙ እየተሳደቡ ሆነ፣ የአላህን ቃል እያቃለሉና እየተሳደቡ፣ ስለዚህ ዝቅ አድርገህ ስገድ አላቸው። وذهب النضر بن الحارث إلى الحيرة والشام ሶሪያ ሄደ። فتعلم منهم قصصا شعبية كانوا يحكونها عن ملوكهم وأمرائهم مثل رستم وإسفندريا. فلما رجع أخذ يعقد النوادي والمجالس يقص هذه القصص ويصرف بها الناس عن الاستماع إلى النبي صلى الله عليه وسلم. እንግዲህ ይህ አካል ወደ ሱሪያ ወደ ሻም ሄደና ከንጉሶቻቸው ከባለስልጣናቶቻቸው ከነሩስቱም ምናምን የሰማውን ታሪክ ያወራ ጀመር እየተቀመጠ። يقص هذه القصص ይህችን ታሪክ ይተርካል። ويصرف بها الناس عن الاستماع للنبي صلى الله عليه وسلم ሰዎች የነቢ صلى الله عليه وسلم ትምህርት እንዳይሰሙ በዚህ ይዘጋቸዋል። እሱ ጋር መጥተው እንዲያዳምጡ ማለት ነው።
وإذا سمع بمجلس جلس فيه رسول الله صلى الله عليه وسلم للتذكير بالله፣ ነቢ صلى الله عليه وسلم አላህን ለማስታወስ ወደ አላህ ጥሪ ለማድረግ መቀመጣቸውን ከሰማ ይህ ሰው خلفه في ذلك في المجلس خلفه في ذلك المجلس በዚያ በሚያስተምሩበት አስተምሮ ጀርባ ይሄድና ይቀመጣል። ሰዎችን ለመወስወስ ወደ እርሱ ትምህርት ለመሰብ እንዳይሰሙ እንዳዳምጡ ويقص عليهم تلك القصص ያን ታሪክ ይተርክላቸዋል። ثم يقول بماذا محمد أحسن حديثا مني፣ ሙሐመድ ከእኔ በምንድን ነው ንግግሩ የሚያምረው እያለ በእርሳቸው ላይ ውዥንብር መፍጠር ጀመረ። ይሄ ثم تقدم خطوة أخرى ከዚያም አንድ እርምጃን ተራመደ ይሄ ሰው። فاشترى جارية مغنية የምትዘፍን የሆነችን አገልጋይ ገዛ ይሄ ሰውዬ ዘፋኝ። فكان لا يسمع بأحد يريد الإسلام إلا انطلق به إلى تلك المغنية። አንድ እስልምናን فكان لا يسمع بأحد يريد አንድ እስልምናን ለመቀበል የሚፈልግ ሰው አይሰማም። ይሄ ሰው ይሄን ሰው ያዝ አድርጎት ወደዛች ወደ ዘፋኝ ጋር የወሰደ ቢሆን እንጂ እስልምናን ለመቀበል ለመስማት የሚመጣ ሰው ካለ ና ይለውና ይሄ ሰውዬ መንገድ ላይ ወደዛች ዘፋኝ ጋር ይወስደዋል። ከዚያስ ويقول أطعميه وأسقيه أغنية ሙዚቃ አጠጭው ዝፈኝለት ይላታል። هذا خير مما يدعوك إليه محمد በለስማየው ሙሐመድ ከሚጠራህ ጥሪ ይሄ የተሻለ ነው ይለዋል። ይሄ ያማረ ነው ይለዋል። وفي ذلك أنزل الله تعالى አላህም ይሄን አስመልክቶ ይሄን የቁርአን አንቀጽ ወረደ። ومن الناس ከሰዎችም አለ من يشتري لهو الحديث። ሱብሓነላህ ይሄ ሙዚቃ ቃል በእንትን በተባለ ጊዜ ነው ይሄ ቁርአን አንቀጽ የወረደው። አሁን ለታ ስለ ሙዚቃ የሰራው ቪዲዮ አለ። ይሄ ቁርአን አንቀጽ አላህ ሙዚቃን የከለከለበት አንቀጽ ነው ስንል ነበር። የወረደበትን ምክንያት ያውና የነብዩ ሰለላሁ ዐለይሂ ወሰለም ትምህርት ለመዝጋት ተብሎ የተሰራ ሙዚቃ ነበር በዘመኑ። ያችን ዘፋኝና ሙዚቃዋን አላህ አስመልክቶ ያወረደ የቁርአን አንቀጽ ነው። ዘፋኟ ያው ሙገኒያ ዘፋኟን ወሚነ ናስ አለ አላህ ከሰዎችም አለ አለ ይችን ሴትና ያን ሰው ሐዲስ ከንቱ የሆነ ንግግር ሊዩضل عن سبيل الله ከአላህ መንገድ ሰዎችን ለማሳት ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደው ሰዎች እንዳይሰሙ ለመዝጋት ብሎ ዘፋኝን ዘፈንን የሚገዛ ሰው አለ አለ። بغير علم ያለምንም እውቀት ويتخذها هزوا ማላገጫ አድርጎም ይይዛታል። أولئك لهم عذاب مهين ለእነርሱ አድካሚ የሆነ ቅጣት አለባቸው አለ እና ይህ ነው። ስለዚህ ሙዚቃ ከአላህ ቃል ሰዎችን ለማገድ የሚጠቀሙት የሆነ ቃል ነው። ሙዚቃን አትስሙ፣ ሐራም ክልክል ነው። የሙዚቃን ሐራምነት አስመልክቶ ነው አላህ ይህን የቁርአን አንቀጽ ያወረደው። ከነብዩ ሰለላሁ ዐለይሂ ወሰለም ትምህርት ለመዝጋት ተብሎ ነው የተሰራው ሙዚቃ። ሶስተኛው ከነብዩ ሰለላሁ ዐለይሂ ወሰለም አስተምህሮትን ለመዝጋት የተካሄደበት መንገድ ምንድን ነው? ኢታረቱ ሹቡሃት ወተክሲፍ አዲዓያት አልካዚባ፣ ቅጥፈት የሆነ ሹቡሃዎችን፣ ማጭበርበሪያዎችን፣ ውዥንብሮችን መንዛት፣ ከነብዩ ሰለላሁ ዐለይሂ ወሰለም ሰዎች ትምህርት እንዳይሰሙ ወደዛ እንዳይሄዱ ውሸት የሆኑ ሙግቶችን በመናገር እንቀጥል። ፈቀድ አክሰሩ ሚን ዛሊከ ከዚህ አይነቱ ነገር በጣም አበዙ የቁረይሽ ሰዎች። فربما كانوا يقولون عن القرآن ምናልባትም ስለ ቁርአን አንዳንዴ እንዲህ ይላሉ፣ إنه أضغاث أحلام እርሱ የህልም ቅዠት ነው ይላሉ። አያችሁ አይደል? ሱረቱል አንቢያ ላይ የህልም ቅዠት ነው ቁርአን አሉ የሚል አለ አይደል? አሉ የሚለውን ይተውና የክርስቲያን ሰባኪዎች ያውና ቁርአን የህልም ቅዠት ነው ይላል ብለው ለተከታዮቻቸው ይነግሯቸዋል። ይሄን ያለው ማን ነው ብለን ስናይ ያው ነብዩ ሰለላሁ ዐለይሂ ወሰለም ከእርሳቸው ትምህርት ለመዝጋት ብለው ከሃዲያኖች ያሉት ንግግር ነው። فقالوا أضغاث أحلام ቁርአን የህልም ቅዠት ነው ብለው ተናገሩ ይላል። ቁርአኑም ላይ እያለ ያለው አሉ የሚል አለ፣ ባዮች አሉ ያሉት ማን ናቸው? እነዚህ ከሃዲያኖች ናቸው። ሰው ቁርአንን መጥቶ እንዳይሰማ እርሱ የህልም ቅዠት ነው ይሉ ነበር። أي أحلام كاذبة يراها محمد بالليل ሙሐመድ በህልሙ ተኝቶ የሚያየው የሆነ የህልም ቅዠት እንጂ ቁርአን ሌላ አይደለም እያሉ ይሳደቡ ነበር ከሃዲያኖች። فيتلوها بالنهار ከዚያ በህልሙ ሌሊት ያየውን ቀን ላይ መጥቶ ለእናንተ ያነብላችኋል እያሉ ከእርሳቸው ሰዎችን ይዘጉ ነበር፣ ያባሩ ነበር። وأحيانا كانوا يقولون አንዳንዴም እንዲህ ይሉ ነበር፣ افتراه من عند نفسه ከራሱ ቀጥፎት ነው ሙሐመድ። وأحيانا كانوا يقولون አንዳንዴ እንዲህ ይላሉ፣ إنما يعلمه بشر አይ ይሄን እያስተማረው ያለው ሰው ነው መልአክ አይደለም። እርሱ መልአክ አይደለም የሚመጣለት ሰው ነው እየመጣ የሚያስተምረው። وربما قالوا إن هذا إفك افتراه ይህ እርሱ የቀጠፈው ቅጥፈት ነው። وأعانه عليه قوم آخرون ሌሎች ህዝቦችም ያገዙበት የሆነ ነገር ነው እያሉ ይቀጥፉ ነበር። أي اشترك هؤلاء وزملاؤه في اختلاقه ይህን ቁርአን ፈጠራ በመፍጠር ላይ እርሱና ጓደኞቹ አግዘውት ነው እያሉ ይናገራሉ። وقالوا أساطير الأولين اكتتبها فهي تملى عليه بكرة وأصيلا። ይቺ ቁርአን أساطير الأولين የቀደሙት ያለፉት ሰዎች ታሪክ ነው። اكتتبها ከሌሎች ያስጻፋት የሆነች فهي تملى عليه እርሷን በእርሱ ላይ ትነበብለታለች بكرة وأصيلا በጠዋትና በማታ ብለው ተናገሩ። ይህን ሁሉ ሹብሃ ይህን ሁሉ ማጭበርበሪያ በእርሳቸው ላይ ቀጠፉባቸው። አላህ ግን መልስ ሰጥቷቸዋል። ولقد نعلم أنهم يقولون إنما يعلمه بشر፣ ሙሐመድ ሆይ በእርግጥም እነርሱ ሰው ነው የሚያስተምረው ብለው እንደሚናገሩ አውቃለሁ ብሎ አላህ ተናገረ። قل نزله روح القدس من ربك بالحق፣ ይህን ቁርአን በእውነት ከጌታችሁ ከአላህ ዘንድ መንፈስ ቅዱስ አወረደው በላቸው ይላል። ቁርአን በመንፈስ ቅዱስ ምሪት የመጣ የአምላክ ቃል ነው። ከጌታችሁ ከአላህ ዘንድ መንፈስ ቅዱስ አወረደው በላቸው ይላል። በመንፈስ ቅዱስ ምሪት የመጣ ቃል እንጂ ሰው መጥቶ ያስተማራቸው አይደለም ነብዩ صلى الله عليه وسلم ማለት ነው። وأحيانا قالوا እንዲህ እንዲህ ይላሉ أن له جنا أو شيطان፣ እርሱ ሰይጣን አለበት ይላሉ። ልክ ዛሬ እንደሚሉት ሰይጣን ነው፣ ሰይጣን ያለበት يتنزل عليه بالقرآن፣ ቁርአንን የሚያወርድለት እርሱ ሰይጣን ነው ይላሉ። مثل ما ينزل الجن والشياطين على الكهان፣ ልክ ሰይጣን ጠንቋይ ዘንድ ሄዶ እንደሚወርድና ቃልን እንደሚነግረው ለሙሐመድም ልክ እንደዚያ ነግሮት ነው እያሉ ይዋሹባቸዋል። قال تعالى አላህ ይህንንም አስመልክቶ ردا عليهم በእነርሱ ላይ ለመመለስ ምን አለ? هل أنبئكم على من تنزل به الشياطين አላቸው አምላክ አላህ ሰይጣን በማን ላይ እንደምትወርድ አልነግራችሁም? تنزل على كل أفاك أثيم፣ በእያንዳንዱ ቀጣፊና ውሸታም ላይ ላይ በፍጹም ሰይጣን ሊወርድ አይችልም አላቸው። أي إنها تنزل على الكاذب الفاجر፣ እርሷ ሰይጣን የምትወርደው ውሸታምና አማጺ ሰው ላይ ነው። المتلطخ بالذنوب፣ በወንጀል የተጨማለቀ ሰው ላይ። وما جربتم عليه كذبا፣ በእርሱ ላይ በሙሐመድ ላይ ደግሞ ውሸትን እንዳላያችሁበት ታውቃላችሁ። ቅድም ሰምታችኋል። መጀመሪያ ላይ ነቢ صلى الله عليه وسلم በፍጹም አንተ ዋሽተህ አታውቅም በህይወት ዘመን ይሏቸው ነበር። ከሃዲያኖች አንተ ከእውነት ውጭ ተናግረህ አታውቅም ይሏቸው ነበር። ሰይጣን ቢወርድ የሚወርደው እርሱ ላይ ሳይሆን ውሸታምና ቀጣፊ ላይ ነው። ولا وجدتم فيه يعني فسقا፣ በእርሱ ላይ በሙሐመድ صلى الله عليه وسلم ላይ አመፅን አላገኛችሁበትም። فكيف تقولون إن القرآن من تنزيل الشياطين፣ ቁርአን ከሰይጣን የተወረደ ነው እንዴት ትላላችሁ? ይህ የወረደበት የምትሉት አካል ከእንዲህ አይነት አጸያፊ ማንነት ከውሸት፣ ከቅጥፈት፣ ከአመፅ የራቀ መሆኑን እያወቃችሁ ይላል። وأحيانا كانوا يقولون አንዳንዴም እንዲህ ይሉ ነበር عن النبي صلى الله عليه وسلم الله نوع من الجنون፣ እርሱ የሆነ የእብደት ነገር ነክቶት ነው በቃ ይላሉ። فهو يتخيل المعاني የሆነ ትርጉምን እያሰላሰለ ዝም ብሎ እየተናገረ ነው ከእብደት ይላሉ። ثم يصوغها في كلمات بديعية رائعة በጣም አስገራሚና አስደናቂ የሆነች ንግግር አድርጎ ደግሞ ያቀርባታል ይላሉ። ንግግሩ የሚገርም ንግግር መሆኑን ያምኑ ነበር። በንግግሩ ምንም ጥርጣሬ የላቸው። በጣም የሚገርም ንግግር ነው ቁርአን ይላሉ። ይህንን አሳምሮ ከዚያ በኋላ እየተናገረው ነው። ግን ያንን ልክ እንደ እብድ እያሰላሰለ ራሱ አስቦ የሚናገረው ነው። يعني كما يصوغ الشعراء ገጣሚዎች አስበው ምን ብለው አሳምረው እንደሚናገሩት። فهو شاعر እሱ ገጣሚ ነው። وكلامه شعر ንግግሩም ግጥም ነው። قال الله تعالى ردا عليهم ተመልከቱ፣ አላህም በእነርሱ ላይ ሲመልስ ምን አለ? والشعراء يتبعهم الغاوون ገጣሚዎችን ሲጀመር የሚከተሏቸው ጠማሞች ናቸው አለ። ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون እያለ ተናገረ። እነርሱ በየሁሉም ስፍራ ሲዋልሉ አታይምን? وأنهم يقولون ما لا يفعلون እነርሱ የማይሰሩትን የሚናገሩ ሆኖ አታይምን? ሙሐመድ ደግሞ ከነዚህ አይደለም፣ ግጥምን የሚናገር አይደለም፣ የማያደርገውንም የሚናገር አይደለም። የሚናገረው ሁሉ የሚፈጽምና የሚያደርግ ታዛዥ መልእክተኛ ነው እያለ መሰከረላቸው። فهذه ثلاث خصائص يتصف بها الشعراء እነዚህ ሶስት እንትኖች መገለጫዎች ገጣሚዎች ولا توجد واحدة منها في النبي صلى الله عليه وسلم ከእነርሱ አንዳቸውም እንኳን በነቢ صلى الله عليه وسلم ላይ አይገኝም። فالذين اتبعوه هداة እነዚያ የተከተሉት ሰዎች ጠማሞች ሳይሆን ቅኑን መንገድ የተከተሉ መልካሞች ናቸው። متقون ጌታቸውን አላህን የሚፈሩ ናቸው። صالحون في دينهم በዲናቸው ላይ መልካሞች የሆኑ ናቸው። وخلقهم በስነ ምግባራቸው፣ وأفعالهم በስራዎቻቸው፣ وتصرفاتهم በክንውናቸው ላይ ሁሉ፣ ومعاملاتهم በስራዎቻቸው ሁሉ። ولا توجد عليهم مسحة الغواية في أي شأن من شؤونهم እንዳውም በምንም አይነት ሁኔታቸው ላይ የጠማማነትን ባህሪ በፍጹም በእነርሱ ላይ አታዩም። وهو لا يهيم يعني في الأودية كلها كما يهيم الشعراء بل يدعو إلى رب واحد ወደ አንድ ጌታ ወደ አላህ የሚጣራ ነው እርሱ ሙሐመድ፣ ودين واحد ወደ አንድ ሃይማኖት የሚጣራ ነው፣ وصراط واحد ወደ አንድ ጎዳና የሚጣራ። وهو لا يقول إلا بما يفعل እርሱ ደግሞ የሚሰራውን እንጂ አይናገርም። ولا يفعل إلا ما يقول የሚናገረውን እንጂ ደግሞ አይሰራም። فأين هو من الشعر والشعراء ከየት ነው እርሱ በፍጹም አይገናኝም ነው። وأين الشعر والشعراء منه ገጣሚና የግጥም ባለቤቶች ከእርሱ የትስ ናቸው? አይገናኙም ነው።
እንደ አጠቃላይ እነዚህ ሁሉ ውዥንብሮች በሚያነሱ ጊዜ ማነው መልስ የሚሰጠው? አላህ ሱብሓነሁ ወተዓላ ነው። እነዚህን ሁሉ የሚያደርጉት ምንድን ነው? ከእርሳቸው አስተምህሮትን ለመዝጋትና ለማገድ አስበው ነበር። ይህም አልተሳካም። አራተኛው ከዳዕዋ የማገጃና የመከላከያ መንገድ አኑቃሹ ወልጂዳል። አሁን ደግሞ ክርክርና ጭቅጭቅ ማድረግ አለብን በቃ ከእርሱ ጋር። ከዚያ ፖለቲካ ሰርተው ከእርሳቸው ሰውን ለማገድ። وكانت ثلاث قضايا استغربها المشركون جدا፣ ሶስት ጉዳዮች ነበሩ ቁረይሻውያኖች በጣም የተደነቁባት። وكانت هي እርሷም የመጀመሪያዋ ነበረች الأساس في الخلاف በልዩነታቸው መሰረታዊ የሆነች الذي حصل بينهم وبين المسلمين في أمر الدين በሃይማኖታዊ ጉዳይ በእርሳቸውና በሙስሊሞች መካከል የተፈጠረች የሆነች መሰረታዊ ልዩነት وهي التوحيد እርሱ የተውሂድ ጉዳይ ነበር። የሙስሊሞች ጋር የነበራቸው ትልቁ መሰረታዊ ችግር ምንድን ነው? የተውሂድ። ተውሂድ ምንድን ነው? إفراد الله بالعبادة አንዱን አምላክን አላህን በአምልኮ መነጠል ነው። ቁረይሻውያኖችስ ምንድን ነበሩ? አላህን ያመልካሉ፣ ግን ከእርሱ ጋር ሌላን አማላክቶች ያጋሩ ነበር። አያቸው አይደለ? አይ እርሱን ብቻ ለምን እናመልካለን? እነዚህንም ያመልኳቸዋል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አይሆንም፣ ይሄ በፍጹም ለአንዱ አምላክ ብቻ ነው መገዛት ያለባችሁ፣ እነዚህን ሁሉ አማልክት ብላችሁ የምታስቧቸው እነዚህን መተው አለባችሁ እያሉ በዚህ ነው ልዩነታቸው። ገብቷችኋል? በዚህ ነው ልዩነታቸው። ወሪሳላ ሁለተኛው መልእክቱ ነው ከአላህ ዘንድ ይዘው የሚመጡት ያንን መልእክት ቁርአንን በሱ ጉዳይ ነው አንቀበልም ብለው። ሶስተኛው ወልበዕት ባዕደል መውት ችግራቸው ሌላኛው ምንድነው? የቁረይሽ ሰዎች ከሞት በኋላ መቀስቀስ በሚለውም አያምኑም ነበር። ፈካ በዛው አመድ አፈር ሆነን እንቀራለን፣ በቃ አለቀ ነው። ኢዛ ሚትና ወኩና ቱራበ ወዒዛመን አኢና ለመብዑቱን ይሉ ነበር። እኛ ከሞትን ከዚያ አፈር ከሆነን እንደገና እንቀሰቀሳለን እያሉ የሚሳለቁ ነበሩ። ስለዚህ ሶስት መሰረታዊ ልዩነት ነበራቸው ከሙስሊሞች ጋር። ምንድነው? አንደኛው አንዱን አምላክ አላህን በብቸኝነት አምልኩ በሚለው የተውሂድ ጉዳይ ነው። ሁለተኛው ምንድነው? የኢስላም መልእክት ነው ቁርአን። ሶስተኛው ምንድነው? ከሞት በኋላ መቀስቀስ የሚለውን የማያምኑ ነበሩ እነዚህ ሰዎች። በዚህ ነው እሺ። فكانوا يناقشون في هذه القضايا በእነዚህ በሶስቱ ጉዳዮች ላይ ይከራከሯቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም እየመጡ ويجادلون حولها በእርሷ ዙሪያ ይጨቃጨቋቸው ነበር፣ ይከራከሯቸዋል። فأما البعث بعد الموت ከሞት በኋላ መቀስቀስ የሚለውማ فلم يكن عندهم في ذلك إلا التعجب والاستغراب በዚህ ጉዳይ ላይ መደነቅና በጣም መገረም እንጂ ሌላ አይኖራቸውም ነበር። أإذا متنا وكنا ترابا وعظاما እኛ ከሞትን በኋላ አፈር ከሆንን በኋላ እንቀሰቀሳለን፣ ይሄ ሊሆን የማይችል ነው እያሉ ማስተባበል ብቻ እንጂ ሌላ አይኖራቸውም። والاستبعاد العقلي አይምሯቸውን መሰረት አድርገው ይሄ ነገር በፍጹም ከአይምሮ የራቀ ነው ብለው ማስተባበል እንጂ ሌላ የላቸውም። فقط فكانوا يقولون እንዲህ ይሉ ነበር أإذا متنا ከሞትን በኋላ وكنا ترابا وعظاما አፈርና አጥንት ከሆንን በኋላ وأإنا لمبعوثون እኛ እንቀሰቀሳለን ይሉ ነበር። أوآباؤنا الأولون እሺ ቀደምት አባቶቻችንም ሊነሱ ነው ማለት ነው እያሉ ይሳለቁ ነበር። وكانوا يقولون ذلك رجع بعيد ይህ ገባች ነው እያሉ ያስተባብራሉ። وكانوا يقولون ይሉ ነበር هل ندلكم على رجل የሆነ አንድ ሰው አናሳያችሁም ምን እያሉ ይሳለቃሉ። ምን እያሉ على رجل አንድ ሰው ينبئكم የሚነግራቸው إذا مزقتم كل ممزق እንደው መበጣጠስን ከተበጣጠሳችሁ በኋላ በቃ ከተቆራረጣችሁ ሰውየው ከሞተ በኋላ ስጋው ይበጣጠሳል አይደለ? እንደዛ ከሆናችሁ በኋላ إنكم لفي خلق جديد እናንተ እንደገና እንዳዲስ ፍጥረት ሆናችሁ ትነሳላችሁ የሚላችሁን ሰው ሙሐመድ የሚባልን ሰው አናሳያቸውም እያሉ ይሳለቁ ነበር። أفترى على الله كذبا أم به جنة ይህ ሰው በአላህ ላይ እየዋሸ ነው ወይንስ እብደት ስላለበት ነው ይህን እየተናገረ ያለ ይላሉ። አላህ ምን አለ? بل الذين لا يؤمنون بالآخرة في العذاب والضلال البعيد። በእውነትም እነዚያ በመጨረሻዋ ቀን በትንሣኤዋ ቀን የማያምኑ ሰዎች እነርሱ በቅጣት ውስጥ ይሆናሉ፣ በጣም ሩቅ በሆነ ጥመትም ውስጥ ነው ያሉት ብሎ አላህ ተናገረ። وقال قائلهم ከእነርሱ መካከል ተናጋሪውም ተናገረ፣ ምን አለ? أموت ثم حديث خرافة يا أم عمرو ምን እያለ ይናገራል? أموت ሞት፣ ثم بعث ከዚያ መቀስቀስ፣ ثم حشر ከዚያ መሰብሰብ፣ حديث خرافة ይሄ ከንቱ የሆነ ውሸት የሆነ ንግግር ይላል። يا أم عمرو አንቺ የዐምር እናት ሆይ እያለ ይናገር ነበር። وقد رد الله عليهم بأنواع من الردود አላህ በተለያዩ መልሶችን መለሰላቸው ለእነዚህ ሰዎች። وحاصلها أنهم يشاهدون في الدنيا أن الظالم يموت دون أن يلقى جزاء ظلمه والمظلوم يموت دون أن يأخذ حقه من ظالمه والمحسن الصالح يموت قبل أن يلقى جزاء إحسانه وصلاحه، والمسيء يموت قبل أن يعاقب على سيئاته، فإن لم يكن بعد الموت يوم يبعث الناس فيؤخذ من الظالم للمظلوم ويجزي المحسن ويجزي المسيء الفاجر، لا يستوي الفريقان ولا يكون بينهما فرق، بل يصير الظالم والمسيء أسعد من المظلوم والمحسن التقي. هذا غير معقول إطلاقا، وليس من العدل في شيء، ولا يتصور من الله سبحانه وتعالى سبحانه። እንግዲህ ለእነዚህ ሰዎች ምን አይነት ማስረጃ ነው የሚጠቅማቸው ብላችሁ ታስባላችሁ? አይ ይቀሰቀሳሉ ትቀሰቀሳለህ ብሎ ቢነግራቸው አልገባቸዋል። እነዚህ ሰዎች ማላገጥና ማሾፍ ሆነ። ምንን ተመርኩዘው ነው? አንዴ ከበሰበስን በኋላ እንዴት ልንቀሰቀስ እንችላለን? ይህማ ሊሆን አይችልም በፍጹም የሚል ነገር ነው። ስለዚህ አላህ ስብሐነሁ ወተዓላ አእምሯዊ መልስ ሊሰጣቸው ነው። አንድ አካል የሆነን አካል በምድር ላይ በድሎት ከሆነ፣ አንድ አካል መልካም ሰርቶ ሌላው ክፉ ሰርቶ ከሆነ በዛው ቢተው ይሄ ፍትህ አይሆንም። ዳግም እንደገና ተቀስቅሰው ያ የተበደለው አካል ፍትሁን ማግኘት አለበት። ያ ነው ፍትህ ሊሆን የሚችለው አምላክ አለ ብለው ካመኑ ማለት ነው። የተበደለ ሰው እንደተበደለ በዛው ቢቀር ይሄ ፍትህ ነው የአምላክ ስራ? በፍጹም ፍትህ ላይ የተበደለው አካል ፍትሁን ማግኘት አለበት። ሳያገኝ ሞተ። ምድር ላይ መጣና ንጹሑን ሰው አንድ ሰው መጣና ገደለው። ይሄን አምላክ ዝም ቢል ኖሮ ይሄ ሊሆን አይችልም። አይምሯዊ መልስ እየመለሰላቸው ነው። አላህ ምን ብሎ መለሰላቸው? أنهم يشاهدون في الدنيا እነርሱ በምድር ላይ ይመለከታሉ። أن الظالم يموت በዳይ ይሞታል። دون أن يلقى جزاء ظلمه የበደሉን ቅጣት ዋጋውን ሳያገኝ ይሞታል። والمظلوم የተበደለውም ሰው يموت ይሞታል። دون أن يأخذ حقه من ظالمه ከበደለው ሰው ሐቁን ሳይይዝ ይሞታል። والمحسن الصالح يموت قبل أن يلقى جزاء إحسانه وصلاحه መልካም የሚሰራ ሰው መልካም የሆነ ሰው የመልካምነቱንና የመልካሙን ስራ ምንዳ ሳያገኝ ይሞታል። والمسيء መጥፎ ሰውም ልክ እንዲሁ يموت ይሞታል። قبل أن يعاقب على سيئاته በጥፋቱ ላይ ሳይቀጣ ይሞታል። فإن لم يكن بعد الموت يوم يبعث فيه الناس ከሞት በኋላ ሰዎች የሚቀሰቀሱበትና ለመጥፎ ስራቸው መጥፎ ቅጣትን የማይመነዱ ለመልካምነታቸው መልካምን የማይመነዱ ከሆነ فيؤخذ من الظالم للمظلوم ከበዳዩ ለበደለው ሰው ሐቁን የማይያዝለት የማይሰጠው ከሆነ ويجزي المحسن الصالح ልክ እንዲሁ መልካሙ ሰው በመልካም ስራው የማይመነዳ ከሆነ ويعاقب المسيء الفاجر ልክ እንዲሁ መጥፎ ሰውና አማጺው ሰው የማይቀጣ ከሆነ لا يستوي الفريقان ሁለቱ እኩል ሊሆን አይችልም በፍጹም ይሄ ፍትህም ሊሆን አይችልም በሚል ያስረዳቸዋል። ولا يكون بينهما فرق بل يصير الظالم والمسيء أسعد من المظلوم والمحسن التقي وهذا غير معقول። ይህ إطلاقا እንደው ሊታሰብ የማይችል የሆነ ነገር ነው። የበደለው ሰው የበደሉን ልክ ቅጣት ማግኘት አለበት። የተበደለው ሰው በተበደለው ልክ ምንዳውን ማግኘት አለበት። መልካም የሰራው ሰው እንደ መልካሙ ማግኘት አለበት። ይህን ካላደረገ የዚች ዓለም ፈጣሪ አምላክ በፍጹም ፍትህ አይደለም እየተካሄደ ያለው ማለት ነው። ገብቷችኋል አይደል? በዚህ ያስረዳቸዋል። አላህ ምን አላቸው? أفنجعل المسلمين كالمجرمين አለ። አድርጌ ዝም ብዬ የምትመስላችኋል? ما لكم كيف تحكمون፣ ለእናንተ ምን አላችሁ እንዴት ነው የምትፈርዱት? ይሄ ስህተት ነው እያለ ያስረዳቸዋል። أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات፣ እነዚያን መጥፎ ሲሰሩ የነበሩትን በምድር ላይ ልክ አምነው መልካም ሲሰሩት እንደነበሩት አደርጋቸዋለሁ ብላችሁ ታስባላችሁ ሆነ? سواء محياهم ومماتهم መኖራቸውና መሞታቸው እኩል ሊሆን ይችላል ብላችሁ ታስባላችሁ? ساء ما يحكمون፣ ይህ ከሆነ የእናንተ ፍርድ የምትፈርዱት ፍርድ ምንኛ የከፋ ሆነ አላቸው። ይሄን ካደረገ ፈጣሪ በፍጹም ይሄ ፍትህ አይደለም። ይሄን ነገር ስለዚህ የግዴታ ሰዎች ያን ፍትህ ያገኙ ዘንድ በምድር ላይ የሰሩትን ስራ ፍትህ ያገኙ ዘንድ መቀስቀስ የሚባለው ነገር ግድ ይላል በሚል ያስተምራቸው ነበር አላህ Subhanahu Wa Ta'ala። وأما من استبعاد العقل فقال ردا عليه في ذلك፣ እንግዲህ በአእምሯቸው እንዴት ይሄ ሊሆን ይችላል መቀስቀስ የሚለው ይሄማ ሊሆን አይችልም እያሉ የሚያስተባብሉበትን መንገድ ምን ብሎ መለሰላቸው አላህ? أأنتم أشد خلقا أم السماء بناها። እንግዲህ እነዚህ ሰዎች እንዴት ዳግም ከፈራረስን በኋላ አመድ ከሆን በኋላ ብትንትን ካለ በኋላ እንዴት ያስነሳናል ፈጣሪ? ይሄማ ከባድ ነገር ነው እያሉ ይናገራሉ አይደለ? ለፈጣሪ ምንም እንደማይከብድ ይህን ደግሞ ያስረዳቸዋል። ምን ይላቸዋል? أأنتم أشد خلقا أم السماء بناها፣ ለመሆኑ እናንተ ናችሁ ሰማይ በአፈጣጠር ከባዶቹ ሰማይንም ገነባኋት እያለ ይናገራል። ስለዚህ እናንተን ዳግም ከሙታን ማስነሳት ለእኔ የሚከብደኝ ነገር አይደለም።
وقال أولم يروا أن الله الذي خلق السماوات والأرض ولم يعي بخلقهن። أولم يروا አያዩምን ይላል። أن الله الذي خلق السماوات والأرض አላህ ያ ሰማያትና ምድርን የፈጠረ ولم يعي بخلقهن እነርሱን በመፍጠር ላይ ያልደከመ የሆነ بقادر ቻይ መሆኑን አያዩምን? على أن يحيي الموتى ሙታኖችን ህያው በማድረግ ላይ ቻይ መሆኑን አያዩምን? እንግዲህ ይህን ግዙፍ የሚያክል ሰማይን የፈጠረ ምድርን የፈጠረ ይህን ፍጥረት አስተውለህ ይችን ደካማ የሰው ልጅን ፍጡር ራሱ የፈጠራትን ዳግም ማንሳት እንደማይከብደው ማስተዋል ትችላላችሁ እያላቸው ነው። بلى በእውነትም ቻይ ነው ሁሉ ለማድረግ። إنه على كل شيء قدير እርሱ ሁሉን ነገር በማድረግ ላይ ቻይ ነው። وقال ولقد علمتم النشأة الأولى فلولا تذكرون ይላቸዋል። በእርግጥም የመጀመሪያውን የፍጥረት አነሳስ አውቃችኋል ብታገናዝቡ ኖሮ አላቸው። አደምን ሰው ይሆናል ተብሎ ከማይታሰብ ከአፈር ሰራው። ልክ እናንተም እንዲሁ ሰው ትሆናላችሁ ተብሎ ከማይታሰብ ከፍጥረት ከምን እንዳመጣኋችሁ ብታስተውሉ ኖሮ ዳግም እናንተን ከሞት በኋላ መስራቱ ለእኔ ቀላል መሆኑን ታውቁ ነበር ይላቸዋል። ምንድነው የሚከብደው? አንድን ነገር ካለመኖር ወደ መኖር ማስገኘት ነው ወይንስ የሰራኸውን ነገር ዳግም እንደገና መገጣጠም ነው የሚከብደው? ቢከብድ ኖሮ ለፈጣሪ የሚከብደው ነገር የለም እንጂ ቀድሞ መጀመሪያ ያንን ማስገኘቱ ነበር። የሰራውንማ እንደገና ዳግም ማስነሳቱ ለእርሱ በጣም ቀላል ነው። ታቻለ አይደል? ያ ነው። ከዚያ በኋላ አላህ Subhanahu Wa Ta'ala ምን ይላል? ከማ በደእና አወለ ኸልቂን ኑዒዱሁ የመጀመሪያውን ፍጥረት ልክ እንደጀመርኩ ተመልሰዋለሁኝ አለ። ወዕደን ዐለይና ይህ በእኔ ላይ ያለ ቃል ነው። ኢና ኩና ፋዒሊን እኔም ይሄን ለማድረግ ሰሪ ነኝ እያለ ይናገራል። እኛም ለዚህ ሰሪዎች ነን ሰሪ ነኝ እያለ እየተናገረ ወዘከረሁም ما هو معتاد لديهم وهو أن الإعادة أهون عليه ዳግም መልሶ እንደገና መስራት ለእርሱ ቀላል እንደሆነ ነገራቸው። ካለመኖር ወደ መኖር ከማምጣቱ እንዳውም ዳግም መመለሱ ነው ለእኔ በጣም ቀላሉ አላቸው። ሁሉም ቀላል ነው። ይሄኛው እነሱ ግን ከባድ ብላችሁ የምታስቡት ለእኔ ከሁሉም በላይ ቀላል ነው ብሎ ነግሯቸዋል። وقال أفعينا بالخلق الأول የመጀመሪያው ፍጥረት ከብዶኛልን? بل هم في لبس من خلق جديد እነርሱ ግን በአዲስ እንደገና አዲስ ተደርገው በመፈጠሩ ላይ በቃ ተወሳስቦባቸዋል፣ ወይም ተወዣብረዋል። የሆነ ጭንቅላታቸው ውስጥ ይሄ ሊሆን አይችልም ብለው ቀርጸዋል። እነዚህ ሰዎች في خلق جديد አዲስ እንደገና ሆነው በመፈጠራቸው ጉዳይ ላይ ማለት ነው። وأما رسالة النبي صلى الله عليه وسلم የነቢ صلى الله عليه وسلم መልእክትማ فكانت لهم حولها شبهات በእርሷ አካባቢ ወይም በእርሷ ላይ ብዙ ማጭበርበሪያዎች አድርገዋል። እነሱ مع معرفتهم ከማወቃቸው ጋር واعترافهم بصدق النبي صلى الله عليه وسلم በነቢ صلى الله عليه وسلم እውነተኝነታቸውን ከማወቃቸውም ጋር وأمانته ታማኝነታቸውን ከማወቃቸው ጋር وغاية صلاحه وتقواه የመልካምነታቸውን ጥግ ከማወቃቸው ልክ እንዲሁ አላህን መፍራታቸውን ከማወቃቸው ጋር ያ ነገር ግን እነርሱን ምንም በእርሳቸው ላይ ሹብሃ ከመፍጠር አላገዳቸው። እያወቋቸው ታማኝ እንደሆነ እውነተኛ እንደሆነ ፈጣሪውን ፈሪ እንደሆነ የማይዋሽ እንደሆነ እያወቁ በእርሱ አስተምሮ ላይ ግን ሹብሃን ማጭበርበሪያን ከመፍጠር አላገዳቸውም ይህ ነገር። وذلك ይህም أنهم كانوا يعتقدون أن منصب النبوة والرسالة أعظم وأجل من أن يعطى لبشر። እነዚህ የቁረይሽ ከሃዲያኖች መልእክተኝነት፣ የአምላክ ስልጣን፣ የነብይነት ማዕረግ ይህ ለሰው ይሰጣል የሚለው ነገር በጣም ለእነርሱ ከብዳቸዋል። فالبشر لا يكون رسولا ሰው መልእክተኛ ሊሆን አይችልም ብላ ያምናሉ። ነቢያትን አይቀበሉም የመካ ከሃዲያኖች ታውቃላችሁ። ሰው ነብይ ሊሆን አይችልም ብላ ያምናሉ። አምላክ ራሱ መልአክን ልኮ ያስተምረናል እንጂ በፍጹም ነብይ ልኮ አያስተምርም ብላ ያምናሉ። والرسول لا يكون بشرا መልእክተኛ ሰው ሊሆን አይችልም حسب عقيدتهم እንደ እምነታቸው። فلما أعلن رسول صلى الله عليه وسلم عن نبوته ورسالته ነቢ صلى الله عليه وسلم ነቢይነታቸውንና መልእክተኛነታቸውን ባወጁ ጊዜ ودعا إلى الإيمان به በእርሳቸው ወደ ማመን በተጣሩ ጊዜ تحير المشركون ሙሽሪኮች ያ በቃ አይምሯቸውን ይዞርባቸው። በቃ እንዴት ይሄ ሊሆን ይችላል? እንዴት ሰው ነብይ ሊሆን ይችላል? እንዴት ሰውን አምላክ ሊልክ ይችላል? ተደናገሩ። وقالوا ما لهذا الرسول يأكل الطعام ويمشي في الأسواق ለዚህ መልእክተኛ ምን አለው? يأكل الطعام ምግብን ይበላል እኮ ويمشي في الأسواق በገበያም ላይ ይዞራል እያሉ ይሄንን እንዴት መልእክተኛ ሊሆን ይችላል እያሉ በዚህ መልኩ ማጭበርበር ጀመሩ እነዚህ ሰዎች። ከዛም ቀጠሉ ما لهذا الرسول يأكل الطعام ويمشي في الأسواق لولا أنزل إليه ملك فيكون معه نذيرا ይላሉ። لولا أنزل إليه ملك فيكون معه نذيرا። وقال تعالى አላህ سبحانه وتعالى ምን አለ? بل عجبوا በእርግጥም ተደነቁ እነዚህ ሰዎች أن جاءهم نذير منهم منذر منهم ከእነርሱ የሆነ አስጠንቃቂ ነብይ ስለመጣላቸው فقال الكافرون هذا شيء عجيب፣ ከሃዲያኖችም ይህ በጣም አስደናቂና አስገራሚ ነገር ነው አሉ። وقالوا ما أنزل الله على بشر من شيء፣ አላህ ሲጀምር በሰው ላይ ምንም አይነት ነገር አላወረደም አንቀበልም አሏቸው። وقد أبطل الله عقيدتهم هذه፣ ይችን እምነታቸውን አላህ سبحانه وتعالى ውድቅ አድርጎባቸዋል። وقال ردا عليهم፣ በእነርሱ ላይ ሲመልስ እንዲህ አለ፣ قل من أنزل الكتاب الذي جاء به موسى نورا وهدى للناس። قل በላቸው ሙሐመድ፣ من أنزل الكتاب ያን መጽሐፍ ያወረደው ማን ነው? የትኛውን መጽሐፍ? الذي جاء به موسى ሙሳ ይዞት የመጣውን መጽሐፍ ማን ያወረደው በላቸው። نورا ብርሃን ሲኖር በውስጡ፣ وهدى للناس ለሰዎችም ቀናውን መንገድ የሚመራ በውስጡ ያለ የሆነ ያን መጽሐፍ ማን ነው ታዲያ ያወረደው ከኔ ውጭ ከአላህ ውጭ በላቸው ይላል። وقص عليهم قصص الأنبياء والرسل፣ ነቢያችን صلى الله عليه وسلم የነቢያትን ታሪክ ተረኩላቸው ከአላህ ዘንድ የተቀበሉትን። አላህ ከእናንተ ከዚህ በፊት ከኔ በፊት ነቢያትን ልኳል፣ መልእክተኞችን ልኳል። እነዚህ ሁሉ የመልእክተኞች የነቢያቶች ታሪክ ናቸው እያሉ ተረኩላቸው። ያን ሁሉ በነዚያ በቀደሙት ነቢያቶችና በህዝቦቻቸው መካከል የተከሰተውን ወሬ ታሪክ ተረከላቸው ምን እንደነበር። وأن قومهم قالوا إنكارا لرسالتهم إن أنتم إلا بشر مثلنا إن أنتم إلا بشر مثلنا። وأن قومهم ህዝቦቻቸው እነዚህ ህዝቦች የነቢያት ጠላቶች የነበሩ ህዝቦቻቸው قالوا ይሏቸው ነበር إنكارا لرسالتهم መልእክታቸውን ለማውገዝና ለማስተባበል ሲሉ ምን ይሉ ነበር? إن أنتم إلا بشر مثلنا እናንተ ልክ እንደኛ ሰው እንጂ ሌላ እኮ አይደላችሁም ይሏቸዋል። قالت لهم رسلهم መልእክተኞቻቸውም እንዲህ ይሏቸው ነበር ነቢያቶቻቸው إن نحن إلا بشر مثلكم አዎ እኛ ልክ እናንተ ሰዎች እንጂ ሌላ አይደለንም። በእርግጥ ولكن الله يمن على من يشاء من عباده ነገር ግን አላህ በፈለገውና ባሻው ከባሪዎቹ መካከል ጸጋን ይውልላቸዋል፣ ራእይን ያወርድላቸዋል። ልክ እኛ ከነዚያ ነን ነው። እኛ ልክ እንደናንተ ሰው ነን። አላህ ግን ከባሪዎቹ መካከል መርጦ ጸጋውን ራእዩን ያወርድላቸዋል። ያ ነው፣ ሌላ ነገር የለው። فالأنبياء والرسل ነቢያቶችና መልእክተኞች كلهم كانوا بشرا ሁላቸውም ሰዎች ነበሩ። وأما أن يكون الرسول ملكا فإن ذلك لا يفي بغرض الرسالة ومصالحها። መልእክተኛው መልአክ ሆኖ በነበር መልእክቱን ሊያደርስ በፍጹም ይሄ የማይሆን ነገር ነበር። አስቡት፣ መልአክ መጥቶ በሰዎች መካከል ቆሞ ሲያስተምር አንድ ማታውቀው ላይ ፍጡር መጥቶ ከፊትህ ቆሞ እንትን ቢል ይህ አያስኬድም ነበር። እሺ إذ البشر لا يستطيع የሰው ልጅ ስለማይችል ምንድን أن يتأسى بالملائكة በመላእክቶች እነርሱን አርአያ አድርጎ ሊከተል አቅሙ ስለሌለ። ثم تبقى الشبهة كما هي قال تعالى ولو جعلناه ملكا አምላካችን አላህ እንደው መልአክ እንኳ ብልክላችሁ لجعلناه رجلا ሰው ምስል ይዞ እንዲመጣ ነው የማደርግላችሁ። وللبسنا عليهم ما يلبسون እነርሱ የሚለብሱትን አይነት እንዲለብስ አድርገዋለሁኝ አለ። ልክ እንዳደረገው አላህ سبحانه وتعالى መላእክቶችን ይልክ ነበር ወደ ሰሃቦች። እንዴት ሆኖ ነው መልአኩ የሚመጣ? ወደ ሰዎች ሲመጣ የሰው ምስል ይዞ ነው የሚመጣው። ጅብሪል እና ሚካኤል ይመጣሉ፣ ሰሃቦች ያዩዋቸዋል። በምን ቅርጽ? በሰው ቅርጽ ነው የሚያዩዋቸው። ስለዚህ መልአክ እንኳ ብልክ ሰው መስለው እንዲመጡ ነው የማደርግላችሁ አላቸው። ያ ነው። وحيث أن المشركين كانوا يعترفون أن إبراهيم وإسماعيل عليه السلام كانوا رسلا وكانوا بشرا። እንደዛ ብለው አይቀበሉም። ነገር ግን እነዚህ ሰዎች መልእክተኞቻቸው ጋር ኢብራሂምና እስማኤል ነቢያት እንደሆኑ ያምኑ ነበር፣ ደግሞ ሰው ናቸውም ብለው ያሉ وكانوا بشرا። وحيث أن المشركين የመካ አጋሪዎች كانوا يعترفون ያምኑ ነበር أن إبراهيم وإسماعيل وموسى عليهم السلام ኢብራሂም ሙሳና እስማኤል እነዚህ ሁሉ كانوا رسلا መልእክተኞች እንደሆኑ ያምናሉ። وكانوا بشرا መልእክተኞች ሰዎች እንደሆኑ ያምናሉ። فإنهم لم يجدوا مجالا للإصرار على شبههم هذه ይህን ከማመናቸውም ጋር በነቢዩ صلى الله عليه وسلم ላይ ሲሆን ግን በዚህ በማጭበርበራቸው ላይ ከመሆን አልተወገዱም ነበር። ሰው መልእክተኛ ሊሆን አይችልም ብለው ግግም አሉ ከእርሳቸው ፊት። ኢብራሂምና ኢስማኤል ሙሳ ሲባሉ ሰው ናቸው መልእክተኞች ናቸው እነሱ ይላሉ። ነቢ صلى الله عليه وسلم ላይ ግን አውቀው ግግም አሉ። አውቀው አያቸው ሰው ولكنهم أبدوا شبهة أخرى قالوا ነገር ግን ሌላ ማጭበርበሪያ ገለጡ። እነሱ ምን አሉ? ألم يجد الله لحمل رسالته إلا هذا اليتيم المسكين። እሺ ሰው አላህ መልእክቱን ለመላክ ይሄንን ምስኪን ልጅና የቲም ልጅ እንጂ ሌላን አካል አጣ? ምን አይነት ሰው ፈልገው ነው? ሹማምንት ትልቅ ንጉስ ካልሆነ እንዴት ይሄ ሊሆን ይችላል ነው። ما كان الله ليترك العظماء الكبار من أشراف قريش وثقيف ከቁረይሽና ታላላቆቻቸው ከንጉሶቻቸው ከነዚያ መካከል አላህ እያለለት እንዴት ይህንን ምስኪን ይህንን የቲም ልጅ ወላጅ አልባ የሆነ እንዴት ይልካል እያሉ ይሳለቁባቸዋል። ويرسل هذا ይህን እንዴት ይልካል? አላህ በቁርአን ላይ ምን አለ? ولولا نزل هذا القرآن على رجل من القريتين عظيم። ከሁለቱ ታላላቅ ከተሞች ታላቅ በሚባል ሰው ላይ ይሄ ቁርአን ወርዶ በነበር እንቀበላለን አሉ እነዚህ ሰዎች። أهم يقسمون رحمة ربك አላቸዋል። እነሱ ናቸው የእኔን የጌታህን ጸጋ የሚከፋፈሉት ባከሌ ላይ ይሁን ባከሌ ላይ ይሁን እያሉ እኔ አንተን መርጬሃለሁ ሙሐመድ አላቸው። አላህ ዘንድ በስልጣንና በሹመት ወይንም በሌላ ነገር ሳይሆን አላህ ስብሐነሁ ወተዓላ ራሱ ነው የሚመርጣቸው። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት የጽድቅ ሰው እንደነበሩ ሁላ መጥፎ ነገር የማይወስን ሆነ ያመሰክራሉ። ራሱ አምላክ አላህ የፈለገውን ያሻውን ይመርጣል እንጂ ሰው መጥቶ ለአምላክ አከሌን ነው መላክ የነበረብህ ብሎ ሊመርጥ አይችልም ነው። أي من مكة والطائف ከመካና ከጣኢፍ ሁለት ታላላቅ ከተሞች ናቸው። የዛኔ ከነሱ መልእክተኛ ሹማምንቶችን ንጉሶችን ሊመርጥ ሲገባ እንዴት ይህንን መርጦ ይልክልናል ብለው ያስተባብላሉ። قال تعالى ردا عليهم አላህ ሲመልስላቸው ምን አለ? أهم يقسمون رحمة ربك የጌታህን እዝነት የነቢይነትን ማዕረግ እነርሱ ናቸው የሚከፋፍሉት ለእከሌ መሆን አለበት እያሉ ይህ ስህተት ነው። يعني أن الوحي والقرآن والنبوة ይህ ማለት ራእይ፣ ቁርአን፣ ነቢይነት ማዕረግ والرسالة መልእክቱ رحمة من الله ከአላህ የሆነ እዝነት ናቸው እነዚህ። والله يعلم كيف يقسم رحمته አላህ እዝነቱን እንዴት መክፈል እንዳለበት መከፋፈል መስጠት እንዳለበት ለማን ያውቃል። وأين يضعها የት ማስቀመጥ እንዳለበት ያውቃል። فمن يعطيها ለማን እንደሚሰጠው ያውቃል። ومن يحرمها ከማን እንደሚነፍገውም ያውቃል። قال تعالى አላህ እንዲህ ይላል፣ الله أعلم حيث يجعل رسالته እኔ አምላካችሁ አላህ ምን አለሁኝ አላቸው። እና በብዙ መንገድ እርሳቸውን ላለመቀበል ብዙ ማጭበርበሪያ ፈጥረዋል። ከዚያ መካከል አንደኛው ለምን በንጉሶች ላይ አላከውም መልእክቱን፣ ለምን በአንድ የቲም ላይ ላከ እያሉ ይናገሩ ነበር ነው። ይሄን የሚሉት ለመቀበል እንዳይመስላችሁ ከንጉሶች ቢመጣ ኖሮ ሆን ብለው አውቀው ከእርሳቸው ሰውን ለመዝጋት ነው። فانتقلوا بعد ذلك إلى شبهة أخرى ይሄ ሲበላባቸው ይሄ ሹብሃ ደግሞ ይሄ ማጭበርበሪያ ሌላ ሹብሃ ደግሞ ፈጠሩ፣ ሌላ ማወዣበሪያ ደግሞ ፈጠሩ። ምን አሉ? إن من يكون رسولا አሉ መልእክተኛ የሚሆን አካል لملك من ملوك الدنيا ከምድራዊ ባለስልጣናቶች መካከል አንድ ባለስልጣን يوفر الملك أسبابه الحشمة والجاه والخدم والحشم والصيغة والمال والأبهة والجاه وغير ذلك، وهو يمشي في موكب من الحرس والمرافقين أصحاب العز والشرف، فما بال محمد يدفع في الأسواق للقمة عيش يدعي إنه لرسول الله። እንግዲህ ባለስልጣን ወይንም ንጉስ ምናምን የሆነ ነው ነቢይ መልእክተኛ ሊሆን የሚገባው እንጂ የሚሄድ የራሱን ህይወት ለመምራት የሚፈልግ አካል ገና ይሄ መልእክተኛ ሊሆን አይችልም በፍጹም እያሉ لولا أنزل إليه ملك فيكون معه نذيرا ይላል። ከእርሱ ጋር የሚያስጠነቅቅለት የሆነ መልእክተኛ መልአክ አብሮ በወረደለት ይላሉ። أو يلقى إليه كنز ወይንም ከሰማይ የሆነ ድልብ ነገር ለምን አይጣልለትም የራሱን ህይወት የሚመራበት። أو تكون له جنة يأكل منها ወይንም የሚበላበት የራሱ የሆነ አትክልት ስፍራ ለምን አይኖርለትም? وقال الظالمون إن تتبعون إلا رجلا ይሄን ሁሉ ይሉ ነበር፣ እናንተ የተደገመበትን ሰው እንጂ አትከተሉም ይላሉ። አላህ እዛው ቁርአን ላይ መለሰላቸው። تبارك الذي የተባረከ ይሁን ያ አምላክህ ጌታ አላህ ይላል ቁርአን። إن شاء ቢፈልግ ኖሮ ያ አምላክህ አላህ جعل لك خيرا من ذلك جنات እነሱ ከሚያስቡት በላይ የጀነትን ምድራዊ ጀነትን እዚሁ ሰጠህ ነበር ይላቸዋል። ويجعل لك قصورا ህንፃዎችን እሰራልህ ነበር አላቸው። ነገር ግን ይህ በምድራዊ ያለ ህይወት ነው። ብፈልግ ኖሮ ይህን ያደርግ አይችልም አልፈልግም፣ አይ أريد حياة متواضعة ብለው ነው የመለሱት። ይሄ በቀረበላቸው እኔ ዝቅ ያለ ህይወትን ነው የምፈልገው ብለው ተናግረዋል ማለት ነው። እንቀጥል። ومعلوم የታወቀ ነው أن النبي صلى الله عليه وسلم ነቢ صلى الله عليه وسلم كان قد أرسل إلى جميع أنواع البشر አጠቃላይ ወደ ሰዎች ሁሉ የተላኩ ናቸው። ወደ ሰዎች አይነቶች ሁሉ ተልከዋል። صغارهم وكبارهم ወደ ትናናሾችም ወደ ታላላቆችም፣ وضعفاءهم وأقويائهم ወደ ደካሞችም ወደ ጠንካሮችም፣ وأذنابهم وأشرافهم ወደ መሪዎችም ወደ ተመሪዎችም፣ وعبيدهم وأحرارهم ወደ ባሪያዎችም ወደ حر ወደሆኑትም ባሪያ ወዳልሆኑትም ተልከዋል። فلو حصل له ما تقدم من الأبهاء والجلال وموكب الخدم والحشم والكبار لم يكن يستفيد به ضعفاء الناس وصغارهم። ለምንድን ነው አላህ ስብሐነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ሀብታም ያላደረጋቸው? ሙሉ በሙሉ እድሜያቸውን ሙሉ ሀብታም ማድረግ አቅቶት ነው? እነዚህ የመካ ከሃዲያኖች እንደጠየቁት አይደለም፣ ያደርጋቸው ነበር። ነገር ግን ነብይ ምንድን ነው ከተባለ አርአያ የሁሉንም አይነት ማየት አለበት። ሀብትን ማየት አለበት፣ ድህነትን ማየት አለበት። ሀብታም ብቻ ሆነው በነበረ ነብይ ሰለላሁ ዐለይሂ ወሰለም በአገልጋይ ብቻ የሚንቀሳቀሱ ሆነው በነበረ ድሃ የሆነ ትውልዳቸው እንዴት ነው ድህነትን በምን መንገድ ማስተናገድ እንዳለበት ማሳለፍ እንዳለበት የሚማረው እንዴት ነበር? ከየትም ትምህርት አያገኝም ነበር። ስለዚህ ነብይ ሰለላሁ ዐለይሂ ወሰለም የሀብትንም ጊዜ አይተዋል፣ የድህነትንም ጊዜ አይተዋል። ለምን ከተባለ ሀብታም የሆነ ሰው እንዴት በሀብቱ የእስላምን ሕግና ስርዓት መኖር እንደሚችል ያይ ዘንድ፣ ድሃም የሆነ ሰው የድህነትን መንገድ እንዴት በዚህ ባለበት መንገድ ታግሶ እንዴት ማለፍ እንዳለበት ያይ ዘንድ አላህ በነብዩ ሰለላሁ ዐለይሂ ወሰለም ላይ ሁሉንም መንገድ አሳልፎባቸዋል ማለት ነው። لم يكن يستفيد به ضعفاء الناس وصغارهم وهم جمهور البشر، وإذن يعني لفاتت مصلحة الرسالة ولم تعد لها فائدة تذكر، ولذلك أجيب يعني المشركون على طلبهم هذا بأن محمد صلى الله عليه وسلم رسول، النبي صلى الله عليه وسلم መልእክተኛ እንጂ ሌላ አይደለም ተብሎ ተመለሰላቸው። يعني يكفي لدحض شبههم هذه أنه رسول፣ ሹብሃቸውን ማጭበርበሪያቸውን ለመመለስ በቃ መልእክተኛ ነው ብሎ መመለሱ በቂ ነበር። ምክንያቱም መልእክተኛ ከሆነ አድራሽ ማለት ነው። አምላኩ አድረስ ያለውን ማድረስ እንጂ ሌላ አይደለም። እንደዛ ከሆነ ደግሞ እርሱ ሀብታም መሆን አለበት ምናምን የሚለው መስፈርት ሊሆናቸው አይችልም። የግዴታ ሀብታም መሆን አይጠበቅበትም። والذي طلبتموه له من الحشمة والجاه والموكب والمال ينافي تبليغ الرسالة። እናንተ ለእርሱ መሆን አለበት ብላችሁ የጠየቃችኋቸው የፈለጋችሁት ነገር ይህ በክብር ልክ እንዲሁ ደግሞ መከበብ፣ ሌላው ደግሞ ምንድን ነው ወልማል ገንዘብ መኖር አለበት፣ ሀብታም መሆን አለበት የምትሉት ከመልእክቱ ጋር እንዳው የሚጋጭ የሆንበት ነበር። ምክንያቱም አብዛኛው ተከታዮቻቸው ድሃዎች ናቸው። ድሃ የሆነው አካል ድህነቱን እንዴት ማስተናገድ እንዳለበት አይማርም ነበር፣ ሀብታም ብቻ ሆነው በነበር ይሉ። بينما هم مقصودون بالرسالة የታሰቡ ግን መልእክት ነው። فلما رد عليهم شبهتهم ይህን ማጭበርበሪያቸውን አላህ በመለሰላቸው ጊዜ هذه ይችን تقدموا خطوة أخرى ሌላን እርምጃ ተራመዱ። وأخذوا يطالبون بها አሁን ደግሞ እስኪ ተአምር ከሆነ ነቢይ ከሆነ ተአምር ያሳየን በቃ ወደ ማለት መጡ። አሁን እየተሻሻሉ ነው። አሁን ደግሞ ምን አሉ? በቃ እሱ እንደው ነቢይና መልእክተኛ ከሆነ ተአምር ያሳየን። طلبوا بالآيات عنادا وتعجيزا ለማመን ሳይሆን ግን በቃ እርሱን ትዕቢት ወጥሯቸውና وتعجيزا ማለት እርሱን ለማዳከም በቃ ነቢይ አይደለም ብለው ለመጮህና ያው ተአምር አላመጣም ብለው እንትን ለማለት ተአምርን ጠየቁ፣ ለማመን አይደለም። ከዚያ ምን ሆነ? فدار بينهم وبين النبي صلى الله عليه وسلم በእነርሱና በነቢዩ ሰለላሁ ዐለይሂ ወሰለም መካከል نقاش ክርክሮች ተካሄዱ፣ وحوار ውይይቶች ተካሄዱ። وسنأتي على شيء منه إن شاء الله በአላህ ፍቃድ ከእርሱ በጥቂቱ እንመጣበታለን አለ። እንሄድበታለን፣ ሂድበት። أما قضية التوحيد የተውሂድ ጉዳይማ فكانت رأس القضايا وأصل الخلاف ዋናና መሰረት እርሱ ነው። ይህም ጉዳይ የተውሂድ ጉዳይ አላህን በብቸኝነት ተገዙ፣ ከእርሱ ውጭ ባዕድ አምልኮን ተው የሚለው እርሱ ነው። በቃ ዋናው ያለያያቸው። وكان المشركون يقرون بتوحيد الله سبحانه وتعالى في ذاته وصفاته وأفعاله። የመካ ከሃዲያኖች በአላህ ስብሓነሁ ወተዓላ ተውሂድ ሩቡብያ ያምኑ ነበር። በጌትነቱ ላይ፣ በማንነቱ፣ በባህሪያቶቹ፣ በስራዎቹ ሁሉ ብቸኛ ነው ብለው ያምናሉ። ምን ነበር ችግራቸው? በአምልኮ ጉዳይ ነበር። አምልኮን ለእርሱ ብቻ ሳይሆን ለሌላም ያደርጋሉ። አያቸው አይደለ? ስለዚህ ነቢዩ ሙሐመድ አላህን እርሳቸው መጥተው አይደለም ያስተዋወቋቸው። የመካ ሰዎች ያውቁ ነበር። የመካ ሰዎች በአብርሃምና በእስማኤል በኩል ስላገኙ ገብቷችኋል አይደል? ችግራቸው ምን ነበር? ለዚያ ለአንዱ አምላክ ለአላህ ብቻ አምልኮን አይፈጽሙም፣ ለሌላ አካሎችም ይፈጽሙ ነበር። ለምን? ለመላእክትና ጻድቅ ብለው ለሚያስቧቸው። ለምን ይሄን ያደርጋሉ? ምን ብለው ያስባሉ? የመካ ሰዎች አምላክ አንድ አምላክ አላህ ነው ብለው ያምናሉ። ሰማይን ምድርን የፈጠረው ብቻውን እሱ ነው የሰራ ይላሉ። ተመልከቱ። አላህ ቁርአን ላይ من خلق السماوات والأرض ليقولن الله። ሰማይና ምድርን ማን የፈጠረው ብትላቸው አላህ ነው ይሉሃል አለ። ሰማይና ምድር ፈጣሪ አላህ መሆኑን ያምናሉ። አያችሁ፣ እነርሱን ማን የፈጠራቸው ብትላቸው ጠይቃቸው ይላል። ولئن سألتهم من خلقهم ليقولن الله። ማን የፈጠራችሁ ብትላቸው አላህ ነው ይሉሃል አለ። ታዲያ ችግራቸው ምንድን ነው? በአላህ ላይ ሌላ አካሎችን ያጋሩ ነበር። ለምን እንዲያጋሩ ያሰራቸው ምንድን ነው? ምን አስበው ነው? ምን ብለው ያምናሉ መሰላችሁ? አምላክ አንድ አምላክ አላህ ነው ብለው ያምናሉ። እኛ ደግሞ ኃጢአተኞች ነን ብለው ያምናሉ። ስለዚህ በእኛና በአምላክ መካከል መካከለኛ ያስፈልጉናል አማላጆች ብለው ያምናሉ። ما نعبدهم إلا ليقربونا إلى الله زلفى። ለምን ታመልኳቸዋላችሁ፣ ትሰግዱላቸዋላችሁ፣ ትጠሯላቸዋላችሁ ሲባሉ እኛ እናመልካቸውም ተው፣ እኛ ማቀራረብን እንዲያቀራርቡን ወደ አላህ ያዝናቸው እንጂ እነዚህን ለዛ ነው እንጂ የምንሰግዳቸው የምንጠራቸው እኛ መቼ አመለክናቸው ይሏቸዋል። ልክ ዛሬ ሰዎች የሚያደርጉት መንገድ አንድ አምላክ በአምላክና በሰዎች መካከል አንድ መካከለኛ ሰው አለ ብለው ያምናሉ። ያ አካል ያማልደናል፣ መላእክቶች ያማልዱናል። ልክ እንደዛ ነበሩ የመካ ከሃዲያኖች። ገብቷቸዋል። መላእክቶችን ይይዙ ነበር። መላእክቶችን አማላጅ አድርገው ይይዛሉ። ገብርኤል፣ ሚካኤል እነዚህን ለምን ትሰግዱላቸዋላችሁ? ለምን ቅዱስ ገብርኤል፣ ቅዱስ ሚካኤል ትላላችሁ? እኛ መቼ አመለክናቸው? ታዲያ ምን እያደረጋችሁ ነው? እንዲህ እንዲያማልዱን እንጂ መቼ እኛ ጠየቅናቸው? መቼ አመለክናቸው? ከዛሊክ ልክ እንዲሁ ነበሩ እነዚህም ሰዎች በዚህ መንገድ ላይ ነበሩ። ይህንን ጥሪ ማድረግ ያለባችሁ ለአንዱ አምላክ ነው። ቅዱስ ገብርኤል አንተ መንገድ ላይ አምላክ እንዲያደርግልህ ብቻ ነው የሚባለው፣ ተው እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሯቸው። ልክ የመካ ከሃዲያኖች በዚህ መንገድ ላይ ነበሩ። ያው ቁርአን ላይ ታሪካቸውን ስናይ ጊዜ ማን የፈጠራቸው ሲባሉ አላህ ነው ይላሉ። እሺ ሰማይና ምድር ማን የፈጠረው? አላህ ነው ይላሉ። ነገር ግን ችግራቸው ምንድነው? አማላጅ ናቸው በሚል ስም ሌላ ጻድቅና መልካም ብለው የሚያስቧቸውን አካሎች በቅርጽ ቀርጸው ስለው እነዚህ በመካከል አስቀምጠው ይሰግዱላቸው ሲባሉ ማናጉዱም አናመልካቸውም፣ አማላጅ አድርገን ያዝናቸው እንጂ ይላሉ። ይሄ ነበር ችግራቸው። እንቀጥል። ከዚያ በኋላ ምን ሆነ? فكانوا يعترفون بأن الله تعالى هو الخالق الذي خلق السماوات والأرض وما بينهما ሰማያትንና ምድርን በመካከላቸው ያለውን ሁሉ የፈጠረው አንዱ አላህ ነው ብለው ያምኑ ነበር የመካ ሰዎች። وهو خالق كل شيء እርሱ የሁሉ ነገር ፈጣሪ እንደሆነ ያምናሉ። ሌላ ማንም ፈጣሪ የለም ብለው ያምናሉ። ተመልከቱ። وهو المالك الذي بيده ملكوت السماوات والأرض وما بينهما የሰማያት የምድር በመካከላቸው ያለው ሁሉ እንዳለ ባለቤቱ እርሱ ነው ብለው ያምኑ ነበር። የሁሉ ባለቤት እርሱ ብቻ ነው ብለው ያምናሉ። وملكوت كل شيء وهو الرازق الذي يرزق الناس والدواب والأنعام ሰዎችንም እንስሳቶችን ማንኛውም የምድር ተንቀሳቃሽን ሁሉ የሚለግሰውም እርሱ ብቻ ነው ብለው ያምናሉ። ሌላ ማንም የሚለግስ የለም ብለው ያምናሉ። ويرزق كل حي ማንኛውንም ህያው ነገር የሚለግሰው እርሱ ብቻ ነው ብለው ያምናሉ። وهو المدبر الذي يدبر الأمر من السماء والأرض ከሰማያት ወደ ምድር ማንኛውም ነገር የሚያከናውነው አከናዋኝ እርሱ ብቻውን ነው ብለው ያምናሉ። ويدبر أمر كل صغير وكبير حتى الذرة والنملة የማንኛውንም ነገር ማንኛውንም ብናኝ ነገር የጉንዳን ምንም አይነት ነገር ትሆን ያችን እንኳን የሚያከናውንላት ፈጣሪ አምላክ አላህ ብቻ ነው ብለው ያምናሉ። وهو رب السماوات والأرض وما بينهما ورب العرش العظيم የሰማያት የምድር የታላቁ የዓርሽ የሆነው እርሱ ብቻ ነው ብለው ያምናሉ። ورب كل شيء የሁሉ ነገር ጌታ ነው ብለው ያምናሉ። سخر الشمس والقمر والنجوم والجبال والشجر والدواب والجن والإنس والملائكة ሰማያትን፣ ምድርን፣ መላእክን፣ ሰዎችን፣ ጋኔንን፣ ፀሐይን፣ ኮከብን፣ ጨረቃን፣ ተራራን፣ ዛፍን፣ ተንቀሳቃሽ ነገር ሁሉን እነዚህን የፈጠራቸውና ያገራቸው ያስኬዳቸው የሚያከናውናቸው እርሱ ብቻውን ነው ብለው ያምናሉ። كل له خاضعون ሁሉም ለእርሱ የተገዙ ናቸው፣ ዝቅ ያሉ ናቸው። يجير من يشاء على من يشاء የፈለገውን በፈለገው ላይ ያስኬዳል። ولا يجار عليه أبدا يحيي ويميت ይገድላል፣ ሕያው ያደርጋል። ويفعل ما يشاء የፈለገውን ይሰራል፣ ያሻውን ይሰራል። ويحكم ما يريد የፈለገውን ይፈርዳል። لا معقب لحكمه የእርሱን ፍርድ የሚያስቆም ማንም የለም። ولا راد لقضائه የእርሱን ውሳኔ የሚመልስ ማንም የለም ብለው ያምናሉ። وهم بعد ذلك አሁን ችግራቸው እዚህ ጋር ነው። እነርሱም ከዚህ በኋላ ግን وهم بعد هذا الإقرار الصريح لتوحيد الله سبحانه وتعالى في ذاته وصفاته وأفعاله كانوا يقولون አላህን በብቸኝነቱ በዛቱ በስራው በመፍጠሩ በሁሉ ነገር ላይ ብቻውን መሆኑን ካመኑ በኋላ ግን ነገር ግን እነርሱ ይሉ ነበር። ምን ይላሉ? إن الله تعالى أعطى بعض عباده المقربين አላህ ከፊል ቅርብ የሆኑ የእርሱን ባሪያዎቹን ሰጥቷቸዋል። ለነማን? كالأنبياء والمرسلين والأولياء والصالحين شيئا من التصرف في بعض الأمور ለነቢያቶቹ፣ ለመልእክተኞቹ፣ ለወልዮቹ፣ ለደጋጎቹ፣ ለነሸሆቹ ምን ሰጥቷቸዋል? በዚህ ዓለም ላይ ከፊል የማከናወንን ስልጣን ሰጥቷቸዋል ብለው ያምናሉ። ተመልከቱ። فهم يتصرفون فيه بإذنه يعني مثل هبة الأولاد በእርሱ ፈቃድ በዚህ ዓለም ላይ የማከናወንን ስልጣን ተሰጥተዋል። ለምሳሌ ልጅን የመስጠትን፣ ودفع الكربات ችግርን የመመለስ፣ وقضاء الحوائج ጉዳይን የመፈጸም፣ وشفاء المرضى የታመመን መፈወስ፣ وأمثال ذلك ይህን የመሳሰሉ ነገራቶችን ለአንዳንድ ደጋጎቹ ሰጥቷቸዋል ይህንን ስልጣን ብለው ያምናሉ። وأن الله إنما أعطاهم ذلك لقربهم من الله አላህ ይህንን ስልጣን የሰጣቸው ከእርሱ ዘንድ ቅርብ ቦታና ደረጃ ስላላቸው ነው።
ولجاههم عند الله ከአላህ ዘንድ ባላቸው ክብር ምክንያት ይህን ሰጥቷቸዋል። فهم لأجل أن الله منحهم هذا التصرف وهذا الخيار يقضون بعض حاجات العباد عن طريق الغيب. فهم እነርሱ لأجل أن الله منحهم هذا التصرف ይህንን የማከናወን ስርዓት አላህ ስለሰጣቸው وهذا الخيار ይህንን ምርጫ يقضون ይፈጽማሉ بعض حاجات العباد ከፊል የባሪያዎችን ጉዳይ ይፈጽሙላቸዋል። عن طريق الغيب በሩቅ ሳይታዩ እንጠይቃቸዋለን፣ ወልዮችን፣ ሸሆችን፣ ገለማ ላይ ከዛ እነሱ ያን ጉዳይ አላህ ስልጣኑን ስለሰጣቸው ይፈጽሙልናል ይላል። فيكشفون عنهم بعض الكربات አንዳንድ ጭንቅና መከራን ያስወግዱላቸዋል፣ ይገልላቸዋል። ويدفعون بعض البليات አንዳንድ ፈተናዎችን ይከላከሉላቸዋል። ويقربون إلى الله من يرضون የፈለጉትን ሰው ወደ አላህ ያቀራርቡታል ያቀራርቡታል። ويشفعون له عنده ከአላህ ዘንድ ለዚያ ሰው ያማልዱለታል ብለው ያምናሉ። والمشركون على أساس زعمهم هذا جعلوا هؤلاء الأنبياء والصالحين والأولياء وسيلة فيما بينهم وبين الله። እንግዲህ እነዚህ አጋሪዎች ይህ ሙግታቸው ምን ለማድረግ ነው? على أساس زعمهم هذا ከዚህ ከሙግታቸው መሰረት ላይ أنهم جعلوا هؤلاء الأنبياء እነዚህ ነቢያቶች እነርሱ አደረጉ والأولياء ወልዮችን والصالحين ደጋጎችን وسيلة መዳረሻ አደረጓቸው فيما بينهم وبين الله በእነርሱና በአላህ መካከል መዳረሻ ያዳርሱናል፣ ወደ አላህ ያቀራርቡናል ብለው እነዚህን ያዟቸው። واخترعوا أعمالا يتقربون بها إلى الله ወደ አላህ ويتقربون بها إليه ወደ እነርሱ የሚቀራረቡባቸውን ስራ ቀሩ፣ ምስላቸውን ቀረጹ። ከዛ ይሰግዱላቸዋል፣ ይጠይቋቸዋል። ከዛ ይሄ መልአክ ይሄ አካል ያቀራርበኛል ብለው ያምናሉ እነዚህ ሰዎች ማለት ነው። አያችሁ አይደለ? ከዚያ ቀጥሎ ምን አለ? ወየብተጉነ ቢሃ ሪዳሁም በዚህ በስራቸው የእነዚህን ውዴታም ይፈልጋሉ። ፈካኑ የእቱነ ቢትልከ الأعማል ثم يتضرعون إليهم ያችን ስራ ያመጡና ይሰራሉ፣ ከእነርሱ ፊት ይዋደቃሉ። ምን ይላሉ? ወየድዑነሁም ሊቀዳእ ሐዋኢጅህም ከዚያ ጉዳዮቻቸውን እንዲፈጽሙላቸው ይጠሯቸዋል፣ ይለምኗቸዋል። ወየስተጊሱነ ቢህም በእነርሱም ኢስቲጋሳ ያደርጋሉ፣ እርዳታን ይለምናሉ። ፊ ሸዳኢድህም በችግሮቻቸው ላይ ወየስተዒዙነ ቢህም ፊ መኻዊፍህም በሚያስፈራቸው ነገር ደግሞ በእነርሱ ይጠበቃሉ። ላ ሐውለ ወላ ቁወተ። أما الأعمال التي اخترعوها للتقرب إليهم فهي أنهم خصصوا لهؤلاء الأنبياء والأولياء والصالحين أماكن የሰሩት የመቀራረቢያ ስራ ምንድን ነው ስንል ለእነዚህ ነቢያት ደጋጎች ወልይ ምናምን ቦታን ለዩላቸው፣ መረጡላቸው። ወበነው ለሁም ፊሃ البيوت በዚያ ላይ ቤትን ገነቡላቸው። ወወضዑ ፊሃ ተማሲለሁም በዚያ ውስጥ የእነርዚያን አምሳያ ያደረጉ፣ ይሄ ቅዱስ ገብርኤል፣ ይሄ ሚካኤል፣ ይሄ ያከሌ ያከሌ እያሉ ምስላቸውን ይቀርጹና ያስቀምጡላቸዋል። ይሄ የማርያም፣ ይሄ መሲሁ፣ ይሄ ያከሌ ይቀረጻል፣ ያስቀምጡላቸዋል። ከዚያስ ወወضዑ ፊሃ ተማሲለሁም በዚያም ውስጥ የእነዚያን የጻድቆች ምስል አስቀመጡ። አለቲ ነሐቱሃ ያቺ የቀረጿት የሆነችዋል ሱወሩህም ያኒ አልሐቂቅያ ወልኺያልያ አስቡ ይሄ ሊሆን ይችላል ብለው ያንን የገመቱትን ስዕል ቀርጸው አስቀምጡና ወሩበማ ወጀዱ ቁቡረ ባዕድ አልአውልያ ወሳሊሒን ሐሰበ ዘዕሚሂም ፈበነው ዐለይሃ አልቡዩት ዱነ አን የንሐቱ ለሁም ተማሲል። ምናልባትም ይሄ የነቢይ ቀብር ነው ሲባል ይሰሙና በሙግታቸው እዚህማ ዶሪሕ እንስራበት ብለው ይሰሩበታል። በየሀገሩ ላይ ሆነ እንዳለ በኢራቅ ላይ በምናምን ላይ ቀደምት ነቢያት ተልከዋል በሚባሉበት ቦታ ላይ መቃብራቸው ላይ ቤት ተሰርቶ ታያላችሁ። እንደዛ ያደርጋሉ እነዚህ ሰዎች። فبنوا عليها البيوت በዚያች ላይ ቤት دون أن ينحتوا لهم التماثيل ثم كانوا يقصدون هذه التماثيل وتلك القبور እነዚያን የሳሏቸውን የቀረጿቸውን ምስሎችና እነዚህን መቃብሮች በአምልኮ ያስቧቸዋል፣ ይጠሯቸዋል፣ ይጠይቋቸዋል፣ ጉዳዮቻቸውን እንዲፈጽሙላቸውም ይለምኗቸዋል። فكانوا يمسحون ويتبركون بها ያንን እየሄዱ ያብሳሉ፣ በዚያም መባረክን ይፈልጋሉ፣ ይከጅላሉ። ይሄ እነዚህ ሰዎች يطلبون به البركة يعني ويطوفون حولها በእሷም ስር ይዞራሉ። ويقومون لها بالإجلال والتعظيم ያን ሲያዩ ጊዜ በማክበር ይቆሙለታል። ልክ ያ ምስል ሲያልፍ በዛ ጊዜ ሊሆን ይችላል፣ ጻድቅ ሊሆን ይችላል። በክብር ይቆሙና ያጎነብሱለታል። ويقومون إليها ويقدمون إليها النذور والقرابين ወደዚያ መልአክ ወደ ሳሉትና ወደ ቀረጹት ስለትንና ሌላም ነገራቶችንም ቁርባን ይሰሩላቸዋል። ليتقربوا بها إليهم ወደዚያ አካል ሊቀራረቡበት ويبتغوا بها من فضلهم ክፋታቸው ከዚህ እየፈልቁ وكانوا ያቸዋል እነርሱም مما كان يرزقهم الله من الحرث والزرع والطعام والشراب والدواب والأنعام والذهب والفضة والأمتعة والأموال ፈጣሪ የሚለግሰውን ጸጋ ወደ እነዚህ መላእክቶች ጋር ይሄዱና እኔ ከአከሌ መልአክ ጋር ተስያለሁ፣ እኔ ከማርያም ጋር፣ ከቅዱስ ገብርኤል፣ ከሚካኤል ጋር ይሄን ተስያለሁ፣ ይሄን አደረገችልኝ ብለው ያምኑ። ያን ግን የሚሰጠው ማን ነው? ፈጣሪ ሆኖ ሳለ የፈጣሪን ጸጋ ከዚያ ከፍጡር ጋር ሄደው ያያይዙና ለዚያ አከሌ ተስዬ ይሄ ስለቴን አከሌ ሞላልኝ ይላሉ። ይሄ ሁሉ ባዕድ አምልኮዎች ናቸው። እነዚህ ስለት የሚገባው አምልኮ የሚገባው ጥያቄ የሚገባው ሁሉ ነገር ከአምላክ ዘንድ ብቻ ነው መሆን ያለበት። وإذا سألت فاسأل الله አሉ ነብዩ صلى الله عليه وسلم። ስትጠይቅ ጌታህን አምላክህን አላህን ብቻ ጠይቅ እያሉ ይናገራሉ። እሺ ልንጨርስ ነው። وكان المشركون يفعلون كل ذلك بهؤلاء الأولياء والصالحين تقربا إليهم وإرضاء لهم። እነዚህ አጋሪዎች ከሃዲያኖች ወደ እነዚህ ደጋጎችና ነቢያቶች መልካሞች ወደ እነርሱ ለመቃረብና ውዴታቸውን ፈልገው ይሰሩ ነበር። ليجعلوهم وسطا بينهم وبين الله በእነርሱና በአላህ መካከል አዳራሽ ያደርጓቸው وليتوسلوا የደረሱባቸው ላስበው ይሰሩ ነበር። معتقدين إنهم يقربونهم إلى الله زلفى እነርሱ ወደ አላህ ማቀረብን ያቀርቧቸው ያቀርቡናል ብለው አስበው፣ ويشفعون لهم عند الله ከአላህ ዘንድ ያማልዱልናል ብለው አስበው፣ ثم كانوا يدعونهم لقضاء حوائجهم ጉዳዮቻቸውን እንዲፈጽሙላቸው ይጠይቋቸው ነበር። እንዲህ እንዲህ ጉዳይ አለብኝ እባክህ አንተ ቅዱስ ገብርኤል ፈጽምልኝ፣ አንተ እንዲህ አድርግልኝ። ማን ነው መጠየቅ ያለበት? ያ አንዱ ፈጣሪ። ودفع كرباتهم ያለባቸውን ጭንቅና መከራም እንዲያስወግዱላቸው ይጠይቋቸዋል። معتقدين አስበው أنهم يسمعون لما قالوا የሚናገሩትን ንግግር ይሰማሉ ብለው አስበው ቀርጸው አስቀምጧቸዋል። እነዚያ ይጠሯቸዋል። ويستجيبون لما دعوا وطلبوا منهم ለፈለጉላቸው ለጠየቋቸውና ለለመኗቸው ነገር ይቀበሉናል ብለው በማሰብ فيقضون حوائجهم ጉዳዮቻቸውን ይፈጽሙልናል ብለው አስበው ويكشفون كرباتهم ጭንቆቻቸውን ያስወግዱልናል ብለው አስበው إما بأنفسهم وإما بشفاعتهم بذلك عند الله ወይ በራሳቸው ወይንም ይህ አካል የመላእክት ወይም የጻድቅ አካል ማለት ያሉበትን ችግር እንድለቅቅ ያደርገኛል ብለው በማሰብ فكان هذا هو شركهم بالله ይህ ነው በአላህ ላይ የነበራቸው ሽርክ ማጋራት፣ وعبادتهم لغير الله ከአላህ ውጭ ያላቸው ማምለክ፣ واتخاذهم آلهة من دون الله ከአላህ ውጭ ሌላን አማልክት አድርገው መያዛቸው፣ وجعلهم شركاء لله ለአላህ አጋር ማድረጋቸው። وكان هؤلاء الأولياء والصالحون وأمثالهم هم آلهة للمشركين. فلما قام النبي صلى الله عليه وسلم بالدعوة إلى توحيد الله ነብዩ صلى الله عليه وسلم አላህን በብቸኝነት ወደ ማምለክ ጥሪ ባደረጉ ጊዜ وخلع ما اتخذوه إلها من دون الله ከአላህ ውጭ ሌላ ጌቶችና አማልክቶች አድርገው የያዟቸውን አውልቀው እንዲጥሉ ጥሪ ባደረጉ ጊዜ شق ذلك على المشركين ይህ በአጋሪዎች ላይ በጣም ከበዳቸው። አንዱን አምላክ አምልኮ የሚለው ጥሪ ይሄን መስማት ከበዳቸው። እስከ ዛሬ ከአላህ ጋር ስታጋሯቸው የነበሩ ባዕድ አምልኮችን ሁሉ ራቁ፣ እነሱን አውልቃቸው አሽቀንጥራቸው ጣሉ የሚለው ከበዳቸው። ወአዕዘሙሁ ይሄ ነገር በጣም ከበዳቸው። ወአንከሩሁ አስተባበሉት። ወቃሉ ኢነሃ ሙአመረቱን ኡሪደ ቢሃ ይህ ከታሰበው ለዓላማ ታስቦበት ነው እያሉ ይናገሩ ጀመር። ወቃሉ አጀዐለ አልአሊሀተ ኢላሃ ዋሂዳ ኢነ ሃዛ ለሸይኡን ዑጃብ አማልክቶቻችንን ሁሉ ገደል ሰዶ አንድ አምላክ ብቻ አደረገብን። ኢነ ሃዛ ለሸይኡን ዑጃብ ይህ በጣም አስደናቂ ነገር ነው። አላህን ብቻ አምልኮ ይልናል። እነዚያን ሁሉ አማልክቶቻችንን ትተን ወንጠለቀ ልመለው ሚንሁ አን እምሹ ወስቢሩ ዐላ አሊሀቲኩም ከእነርሱ ሰዎች ሄዱ። ምን የተባባሉ በአማልክቶቻችሁ ላይ ጽኑ፣ ታገሱ፣ እንዳትተው በፍጹም አማልክቶቻችሁን እየተባባሉ إن هذا لشيء يراد ይህ ከበስተጀርባው ሌላ ዓላማ ታስቦበታል። ما سمعنا بهذا في الملة الآخرة إن هذا إلا اختلاق ይህ ፈጠራ እንጂ ሌላ አይደለም። እንዲህ አይነት ወሬ ከዚህ በፊትም ሰምተን አናውቅም፣ እንዳትሰሙት ሙሐመድን አማልክቶቻቸው ላይ ጽኑ ይባባሉ ነበር። ثم لما تقدمت الدعوة وقرر المشركون الدفاع عن شركهم والدخول في النقاش والجدال ومناظرة المسلمين ليكفوا بذلك الدعوة إلى الله سبحانه وتعالى ويطلبوا أثرها في المسلمين أقيمت عليهم الحجة من عدة جوانب فأن الله تعالى أعطى عباده المقربين التصرف في الكون وأنهم يقدرون على ما تزعمون من قضاء الحوائج وكشف الكربات. هل اطلعتم على الغيب أو وجدتم ذلك في الكتاب ورثتموه من الأنبياء أو أهل العلم؟ قال سبحانه وتعالى أم عندهم الغيب فهم يكتبون. وقال سبحانه وتعالى ائتوني بكتاب من قبل هذا أو أثارة من علم إن كنتم صادقين. እሺ ይህን ነገ እንቀጥላለን። በቃ እሺ ይስሐቅ
አቤት ሰላም ነው
ሰላም ነው፣ እንዴት ነህ?
አለ።
አለን። እሺ
ቁርአን ላይ በአረበኛ ወደ አማርኛ ይተረጉማል አይደል? ትርጉሙ የተጻፈው ነው አይደል? ከአረበኛ ወደ አማርኛ ነው የሚቀይረው አይደል? Okay እሺ። ቁርአን ሱራ 1 ክፈትልኝ እስኪ።
አውቀዋለሁ፣ ጠይቀኝ፣ ችግር የለም።
እሺ ምንድን ነው የሚለው? አልገባኝም።
ሙሉና ወይንስ የትኛውን አንቀጽ ቁጥር ስንት?
ቁጥር 1 1።
አልሐምዱሊላህ ረብል ዓለሚን ይላል። ምስጋና ለአላህ ለዓለማቱ ጌታ ይገባ ይላል። እሱን እኛ እንድንቀራ ወደ አዘን ነው።
ሱራ 1።
እሺ ምን አልከኝ?
ለማን ነው ራሩ የሚለው? ለማን ነው መያዝ ነው አዝኑ የሚለው?
ለዓለማት ፍጥረት ሁሉ አልሐምዱሊላህ ረብል ዓለሚን ምስጋና ለዓለማቱ ጌታ ለአላህ ይገባ። አርረሕማን ራሒም እጅግ በጣም ሩህሩህና አዛኝ የሆነው፣ ማሊክ የውም ዲን የፍርድ ቀን ባለቤት የሆነው እያለ እየተናገረ።
መጀመሪያ እኮ ማንም እንዳልነበረ ይነግራል እኮ። ማንም እየነገረ ሳለ ባዶ ቦታ ነው አዝኑ የሚለው ለዓለም ሁሉ።
ባዶ ቦታ ማለት
መጀመሪያ ለምሳሌ እግዚአብሔር ነበረ። መጀመሪያ እግዚአብሔር ነበር፣ ሰማይና ምድርን ነው የፈጠረ። በመጽሐፍ ቅዱስ ስናይ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ ማንም አልነበረበትም ይላል።
እሺ
ከዛ እዚህ ቁርአን 1 ላይ ስንመለከት በአላህ ስም እጅግ ራሩ በጣም አዛኝ ዋና ይላል።
እኮ አላህ ሱብሓነሁ ወተዓላ አላህ ሁሉን የፈጠረና ያስገኘ መሆኑን ይገልጻል። መጀመሪያ ምስጋና ለዓለማቱ ጌታ ለአላህ ይገባ ይላል። አይ ኻሊቅ ሰማዋት ሰማይና ምድርን የፈጠረ ብሎ ይሳቅ
Sorry፣ መንገድ ላይ ስለሆንኩ ነው።
የመጀመሪያው አንቀጽ የሚናገረው ምንድን ነው? ምስጋና ለዓለማቱ ጌታ ለአላህ ይገባ ይላል። አንደኛ አምላካችን አላህ መሆኑን ይገልጻል ይህ አንቀጽ። ሁለተኛ የሰማይ የምድር የፍጥረት ዓለሙ ሁሉ አስገኚና ፈጣሪ መሆኑን ይገልጻል። ገብቶሃል አይደል?